እግዚአብሔር የተመሰገነ ይሁን። ደህና ናችሁ? እንደምናችሁ ብያለሁ። I think የሚመች ድምጽ ያለበት ቦታ እንዳላችሁ expect አድርጌ ነው። ክብር ለኢየሱስ ይሁን። ስለዚህ ጌታ ሆይ፣ ኢየሱስ ሆይ፣ ጌታ ሆይ አትመጣም ወይ ሲል ጌታ ሆይ፣ አሁን ሰው እየዘመረ ብዙ ጊዜ የሚዘምረው ምንድን ነው? ጌታ ሆይ፣ ኢየሱስ ሆይ፣ ጌታ ሆይ አትመጣም ወይ ብሎ የሚያስበው አሁን ያለበትን መከራና ችግር እያሰበ አትመጣም ወይ፣ አትደርስልኝም ወይ ምናምን ነው የሚለው። ይሄ በጣም የድሮ ያረጀ ያፈጀ አስተሳሰብ ክርስትና ይባላል። ይሄ እንዲህ አይነት ክርስትና ሳይሆን ይሄ ክርስትና አይደለም። ምክንያቱም ክርስትና ጌታ ሆይ፣ ኢየሱስ ሆይ አትመጣም ወይ አትመጣም የሚለው መጥቷል። ኢየሱስ መጥቷል፣ ተገልጧል። የዛሬ 2000 ዓመት መጥቷል፣ ተገልጦልናል ኢየሱስ ክርስቶስ። ኢየሱስ የዛሬ 2000 ዓመት መጥቷል። መጥቶ ደግሞ ምንድን ነው ያለው? እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። ስለዚህ ኢየሱስ ከማን ጋር ነው? ከኛ ጋራ ነው። ኢየሱስ ሆይ አትመጣም ወይ? ና እባክህ ኢየሱስ ሆይ ቶሎና ቶሎና የምንለው እኛ ተጨንቀን ተጎድተን ሐዘን ውስጥ ሆነን አይደለም። እኛማ ሁሌ በጌታ ደስ ይበላችሁ ተብለናል። ሁሌ በጌታ ደስ ይበላችሁ፣ ብርሃን በርቶልናል። እኛ እንኳን ብርሃን መብራት አይደለም፣ እኛ ራሱ ብርሃን ሆነናል። የዓለም ብርሃን ሆነናል። እኛም ኑሮ ሊመረን አይደለም፣ እኛ ራሱ ለምድር ጨው ሆነ ጣፋጭ ሆነናል። ማሻ ካቫራና ማሲሌ ቤንዳና ማዲያ እግዚአብሔር የተመሰገነ ይሁን። ስለዚህ ኢየሱስ ሆይ ናልን፣ ኢየሱስ ሆይ ቶሎና የምንለው ጨንቆን ተከፍተን ሐዝነን አይደለም። እኛ ኢየሱስ መጥቶልናል። ኢየሱስ ደርሶልናል። ኢየሱስ ጌታ ነው። የዛሬ 2000 ዓመት ነው የመጣልን ጌታ። የተነገሩት ትንቢቶች ሁሉ ተፈጸሙ አለ። ኢየሱስ መጣ፣ መጋረጃው ተቀደደ። እግዚአብሔር ጋር አብ አባ ብለን የምንጮህበትን የልጅነት ስልጣን አግኝተናል። እኛማ እድለኞች ነን። ኧረ እግዚአብሔር ይመስገን። ብዙ ሰው እንደዚህ የሚያማርረው ቁሳዊ አስተሳሰብ፣ ዓለማዊ አስተሳሰብ ያለው ነው። ግማሹ መኪና ሲገዛ፣ ግማሹ ሲያገባ፣ ግማሹ ሲጋባ፣ ኑሮ ሲሳካለት እያየን ያልተሳካልኝ፣ እኛ ተሳክቶልናል። ኢየሱስን ያገኘንለት ተሳክቶልኛል። ጌታን ያገኘውለት ኢየሱስ የኔ ጌታ የሆነ ቀን ተሳካልኝ። ስለዚህ ደስተኛ ነኝ። የኔ ስኬት በቁሳዊ ነገር በማገኘው በማጣው አይለካም። የኔ ስኬት ክርስቶስ ኢየሱስ ነው። የኔ ስኬት ጌታ ነው። ስለዚህ አትመጣም ወይ የምለው ዳግም እንዲመጣ ነው። ዳግም የሚመጣው ደግሞ በዚህ ዓለም የሚታየውን የዓለምን ክፋት ሁሉ ስለሚያስወግድ ነው። የኔን ክፋትና የኔን ኃጢአትማ በደሙ አስወግዶልኛል። አለቀ እኮ ተፈጸመ። ነገር ግን አሁን የምኖርበት ዓለም ለመኖር የማይመች በጣም ብልግና፣ ኃጢአት፣ ነውር የሞላበት ዓለም ውስጥ በዓለም ሳለህ መከራ አለብህ እንደተባለው የዓለሙ መከራው ይሄ እዚህ ዓለም የሚታየው አብራችሁ ስታመልኩ ግማሹ በውሸት መንፈስ አውቆ ክርስቶስን ሳይሆን ለማጥመድ ከጎን ቁጭ ብሎ ያመልካል ማለት ነው። የጌታ ጠላት ሆኖ ከጎናችሁ ቆሞ እንዲህ አይነት አምልኮ በጣም የሚያስጠላ በጣም ቅፍፍ የሚል ስለሆነ ጌታ ሆይ ቶሎና። ስለዚህ እንክርዳዱን ከምኑ ትለያለህ? ከስንዴው፣ ንጹሑን ከገለባውን ሁሉ ታጠራዋለህ። ያ ነው መምጣትህ ያስፈልገናል የምንለው እንጂ እኛማ ታድያለሁ። እኔማ እግዚአብሔር ይመስገን ሰላም ሆኖልኛል። ወንጌል ኢየሱስ ጌታ ነው። እጅጋየሁዬ ይሰማሻል? ምናልባት ኔትወርኩ አበራሽዬ ዘግተሽ ብትከፍቺው ደስ ይለኛል። ምክንያቱም አንዳንዴ stuck ያደርጋል ይሄ application ማለት ነው። እና ዘግተሽ ብትከፍቺልን ደስ ይለናል። አንቺ ጋር ሁሉ ደህና ነው? እግዚአብሔር የተመሰገነ ይሁን። ዛሬ application ኑ በጣም stuck እያደረገ ነው። ራሄል stuck እያደረገ እየሰራ እያቋረጠ ነው። ለምን እንደሆነ አላወቅኩም። ራሄል ትንሽ ኔትወርክ ይሁን I don't know application ኑ I think ኔትወርክ አይመስለኝም። ራሄል ይሰማል?
ይሰማል።
ደህና ነሽ ራሄል?
ደህና ነኝ፣ እግዚአብሔር ይመስገን።
አሜን አሜን፣ እግዚአብሔር ይመስገን። ከዚህ በፊት ገብተሽ ታውቂያለሽ እንዴ እዚህ ህብረት ላይ? ምናልባት
አይ አንዳንዴ እየገባሁ እመለከታለሁ።
ተሳትፈሽ አታውቂም?
ብዙም ባይሆንም አንዳንዴ እገባለሁ።
Okay.
ተሳትፌ አላውቅም።
እሺ፣ ደህና ነሽ አይደለ?
ደህና ነኝ፣ እግዚአብሔር ይመስገን።
አሜን አሜን። አይ message ም ላይ ገብቼ
ደህና ነኝ፣ እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ራሄል ከየት ነው?
እኔ አዲስ አበባ ነኝ።
እዚሁ አዲስ አበባ አፍንጫዬ ስር?
አዎ።
አዲስ አበባ የት ሰፈር?
ሰሚት።
ሰሚት ሲኤምሲ።
አዎ።
Wow በጣም ይገርማል። ኔትወርክ ይሰራል፣ ቆንጆ ነው። ዋይፋይ ነው ወይስ data ነው? ጥሩ ጽድት ያለ ኔትወርክ ነው።
አይ data ነው።
በ data okay። በየቀኑ አትገቢማ?
አዎ አዎ፣ ብዙ ጊዜ አልገባም። አዎ።
ጎሽ እንኳን እግዚአብሔር ረዳሽ። አይ ደስ ይላል። ተማሪ ነሽ ሰራተኛ ነሽ?
አይ ሰራተኛ ነኝ።
ጎበዝ ጎበዝ፣ እግዚአብሔር ያክብርሽ። ጌታ ጸጋውን ያብዛልሽ። እግዚአብሔር መከናወን ይስጥሽ በህይወትሽ ላይ በነገር ሁሉ እግዚአብሔር ከአንቺ ጋር ይሁን በኢየሱስ ስም።
አሜን።
ይህንን ህብረት
አሜን አሜን።
እንዴት አግኝተሽ ተቀላቀልሽው?
አይ እኔ እንደ አጋጣሚ ይመጣልኛል ብዙ ጊዜ።
Okay።
ይገባልኛልና ለማዳመጥ ስፈልግ እናውቀዋለሁ። እንትን እሰማችኋለሁ፣ ስታስተምሩ ምናምን እሰማችኋለሁ።
Okay ተጠቅመሻል። ጥሩ እየጠቀመሽ ነው። ጥሩ ነው አይደለ?
አዎ ጥሩ ነው፣ መልካም ነው።
ጎሽ እግዚአብሔር ያክብርሽ። እግዚአብሔር የተመሰገነ ይሁን። ክብሩን እግዚአብሔር ጠቅልሎ ይውሰድ። ኢየሱስ ጌታ ነው። ዛሬ ደግሞ ምናልባት data ው ምን ያህል እንደሚያቆይሽ አላቅም። Data ው ምን ያህል እንደሚያቆይሽ አላቅም፣ ግን በጣም ጥሩ ትምህርት አለ። ካጣሽው ዩቲዩብ ላይ ቀን ስራ ቦታ ዋይፋይ የምታገኝ ከሆነ ከዩቲዩብ ላይ download አድርጊው። Link ኣችንን አግኝተሽዋል?
አይ አላገኘሁትም።
እዚህ group ውስጥ ስትገቢ
ይሄ ነው፣ በዚህ ነው አይደል?
Group ውስጥ ዩቲዩብ link አለ። ያንን ዩቲዩብ link ስትከተይ ይወስድሻል ወደ ዩቲዩብ ቻናል። ከዛ ወደፊትም የሚለቀቁት እንዲደርስሽ subscribe ብታረጊው ሲለቀቅ ይመጣልሻል ወደ አንቺ ማለት ነው።
እሺ እሺ እሺ፣ አመሰግናለሁ። ተባረክ።
አሜን። እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ ይሁን። እስከ ዛሬም ያሉትን ትምህርቶች ያመለጠሽ ካለ እንግዲህ ትከታተያዋለሽ። እግዚአብሔር ያክብርሽ፣ እግዚአብሔር ይባርክሽ፣ ጌታ ጸጋውን ያብዛልሽ። ጸልየን እንጀምርና የዛሬ ፕሮግራማችን የሚገርም ክፍል ነው። የዛሬው ክፍል እኔ ራሱ በጣም በጣም ደስ እያለኝ ስዘጋጅ ያየሁትኝና በጣም ደስ የሚል ክፍል ነው። ኢየሱስ ጌታ ነው። መግቢያው ላይ ጥቂት ከትምህርቱ መንፈስ ላካፍል ሞክሬያለሁ። ኢየሱስ ጌታ ነው። ጸልየን እንጀምራለን። እግዚአብሔር አባታችን ሆይ ለዚህ ደቂቃ ለዚህ ሰዓት ያደረስከን አምላካችን አንተ ነህና አሁንም አቅም ጉልበት የሆንከን እንድናመሰግንህ ሁለትም ሆነ ሶስት በስሜ በተሰባሰባችሁበት እኔ በመካከላችሁ እገኛለሁ። ስለምንም ነገር ሁለት ሆናችሁ ተስማምታችሁ ብትጸልዩ እኔ አደርጋለሁ ብለህናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንዲህ ስለሰበሰብከን፣ ስለ አንተ እንድናስብ፣ አንተን ፊትህን እንድንፈልግ፣ ስለ አንተ እንድናወራ እድል የሰጠህን አምላካችን ሆይ ለዘላለም እናመሰግንሃለን። ስምህ የተባረከ ይሁን፣ ስምህ ብሩክ ይሁን።
አሜን።
እስቲ በእግዚአብሔር እርፍ ብያለሁ በይ እስቲ ራሄል።
በእግዚአብሔር እርፍ ብያለሁ።
በጌታ ደስ ይለኛል በይ እስቲ።
በጌታ ደስ ይለኛል።
አሜን አሜን። ደስ ብሎናል በቤትህ ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን። አባታችን ሆይ ካንተ ጋር መሆናችን ደስ ብሎናል፣ ተስማምቶናል። አባት ሆይ እናመሰግንሃለን። ክብር ለስምህ ይሁን። ቀሪውን ሰዓትና ጊዜውን ሁሉ ለአንተ ሰጠንህ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን። በምንም ነገር አሳዝነንህ ያለውን በክርስቶስ ኢየሱስ ስም ይቅር በለን። እግዚአብሔር አባታችን ሆይ በደል መተላለፋችንን በክርስቶስ ኢየሱስ እጠበን፣ ደምስሰልን። ደግሞ እናመሰግናለን ይቅር ስላልከን። እግዚአብሔር አባታችን ሆይ የምንሰማው ቃል ከሰሚዎች በእምነት እንዲዋሃድ በኢየሱስ ስም ጸለይኩ። የምንማረው ቃል በእምነት ከሰሚዎች ተዋህዶ በፍሬ ይታይ ዘንድ በኢየሱስ ስም ጸለይኩ። በናዝሬቱ በጌታ በኢየሱስ ስም የሰራዊት ጌታ አምላክ እግዚአብሔር ሆይ በኢየሱስ ስም ወደዚህ ህብረት መምጣት እየፈለጉ በተለያየ ቦታ መምጣት ያልቻሉትን ባሉበት ጸጋህን በኢየሱስ ስም አብዛላቸው። ወደዚህ ህብረት መምጣት እየፈለጉ ደግሞ የተለያየ መሰናክል፣ አለማወቅ፣ ይህን ህብረት link ኡን አለማግኘት ወይ ደግሞ በተለያየ ተግዳሮቶች ምክንያት መግባት ያልቻሉትን በሮችን ትከፍትላቸው ዘንድ በኢየሱስ ስም ጸለይኩኝ። ክብር ሁሉ በሰማይ በምድር ተጠቅልሎ ወደ ዙፋንህ ይግባ። በኢየሱስ ክርስቶስ ስም ተመስገን። ቀሪውን ለአንተ ሰጠን፣ ሰዓቱን ጊዜውን ሁሉ። ይህንን ህብረት በተለያየ አቅጣጫ በኔትወርክ ሊዋጋ የወጣ የትኛውም የክፉ ኃይል በኢየሱስ ስም ተቃወምነው። በክርስቶስ ኢየሱስ ስም በዚህ ምሽት የትኛውም የጠላት ውጊያ የፈረሰ ይሁን። ስለ ሁሉ ስምህ ይባረክ በኢየሱስ ስም። እሺ፣ እግዚአብሔር ይመስገን። እንትን ራሄል ምንድን ነው የምትሰሪው?
እኔ በግል ነው የምሰራው፣ construction ውስጥ ነው የምሰራው።
አረረ construction ውስጥ ኢንጂነር ነሽ? ኢንጂነር ነሽ? Accountant ነሽ? ፋይናንስ ነሽ?
ኢንጂነርም accountant ም አይደለሁም። ሙያ ነው፣ የሙያ ስራ ነው የምሰራው።
ጎበዝ። ሙያ ሙያ። እሺ፣ እግዚአብሔር ይባርክሽ። እኔም construction ውስጥ ነበርኩኝ። እግዚአብሔር ረድቶኝ ኢንጂነር ነኝ ካልሽኝ አንድ ነበር ሙያችን የሚሆነው፣ ግን የተለያየ ሙያ ምናልባት እኔ እንጃ construction ውስጥ ብዙ ጊዜ እኔ አንዴ ማለት ማናጀር ሆኜ የተለያየ ቦታዎች ስሰራም ሴቶች construction ላይ ቀን ሰራተኛ ይከብዳል፣ እንትንም ይከብዳል፣ machine operation ምናምኖች ላይ ግን store keeper ላይ አለ ወይ ደግሞ በተለያዩ ሙያዎችም የተለያየ በእርግጥ አለ ብዙ ቦታ፣ ግን በብዛት construction ሲባል ለወንዶች የተሰጠ ነው የሚመስለው፣ ለሴቶች ከባድ ይመስላል። ግን እግዚአብሔር ግን በተለይ ከተማ ውስጥ ከሆነ ቀላል ነው።
ማሳመን።
አዎ፣ ከተማ ውስጥ ከሆነማ ቀላል ነው። ከከተማ ወጣ ሲል ነው የሚከብደው። እኛ ከከተማ ውጭም site እንይዝ ስለነበረ።
አይ እኔ ከተማ አልወጣም።
አዎ ጎሽ፣ ከተማ ውስጥ ስለሆንሽ ላንቺ የሚከብድ አይከብድም፣ እርግጠኛ ነኝ። ጎሽ፣ እግዚአብሔር ይርዳሽ፣ ጌታ ጸጋውን ያብዛልሽ በኢየሱስ ክርስቶስ ስም። እሺ መልካም። ይህን ያህል ከተዋወቅን ለዛሬ ወደፊት ደግሞ የበለጠ እየተዋወቅን እንደምንመጣ ተስፋ አደርጋለሁኝ። በኢየሱስ ስም የዛሬ ፕሮግራማችንን እንጀምራለን። መጽሐፍ ቅዱስ ይዘሻል እንዴ?
በሌላ ስልክ ላውጣና።
እሺ፣ ሉቃስ ሉቃስ ምዕራፍ 1 ቁጥር 18 እስከ 22 አንብቢልን።
እንትን ቻርጅ አላረኩትም እና እየዘጋብኝ ነው ያኛው ስልኬ። በዚህ ደግሞ ማውጣት አልችልም።
Hard copy ም የለሽም?
Hello።
አቤት፣ ይሰማል።
ጠፍቷል እኛ ጋር።
እ?
መብራት ጠፍቷል እኛ ጋር። እንደ አጋጣሚ መብራት ጠፍቷል እኛ ጋር።
እንጂ ነበረሽ።
Hello።
Hard copy መጽሐፍ አለሽ?
ቻርጅ አላረኩትም።
እሺ።
አለኝ።
እሺ።
አለኝ ግን ቻርጅ አላረኩትም። ጠፍቶ ነበረ።
እና አሁን ጨለማ ቤት ውስጥ ነው ያለሽው?
አዎ፣ በ data ነው የምጠቀመው።
ጎሽ፣ እግዚአብሔር ቤቱን በብርሃን ይምላው በኢየሱስ ክርስቶስ ስም። እሺ፣ እንግዲህ መጽሐፍ ቅዱስ ለምትማሩ፣ በዩቲዩብ እየተከታተላችሁ ላላችሁ ሰዎች፣ መጽሐፍ ቅዱስን እንደ ኦርቶዶክስ እንደ ድሮ አባቶቻችን ለመንፈሳዊ ሰዎች ብቻ አምናችሁ አትተዉ። ገልጣችሁ ምንድን ነው የሚያነበው፣ ከየትኛው ትርጉም ነው፣ ለምንድን ነው የሚያነበው የሚለውን በደንብ መመርመር አለብን። እና በዚህ ዘመን በእምነት ነው የምንሰማው መጽሐፍ ቅዱሱን። የሆነ አገልጋይ ካነበበ እኛ በእምነት ጸጥ ብለን አሜን እንላለን። በቃ እውነቱን ነው የሚያነበው። ቃላት ትንሽዬ ቃላት ልዩነት ቃሉን ብዙ ቦታ ሊቀይረው ይችላል እና አደጋ አለው። እና ወደ ቀኝ የሚለውን ወደ ግራ ካለው በቃ ወደ አዲስ አበባ የሚያስኬደውን አቅጣጫ ወደ ጅቡቲ ደርሰን አዲስ አበባ የምትባል ከተማ ላናገኝ እንችላለን። እና ትንጥዬ አንድ ቃል ግራና ቀኝ የምትል ቃል እንኳን በጣም የአቅጣጫ ለውጥ ያመጣል መጽሐፍ ቅዱስ ላይ። እና አንድ ሰው ሲያነብ ምንጊዜም መጽሐፍ ቅዱሳችንን ገልጠን፣ ድሮ ትንሽ ለወንጌል መስበክ የሚከብደው በተለይ ፕሮቴስታንቶች ላይ መጽሐፍ ቅዱስን በቆሻሻ እጃቸው ይይዛሉ፣ የተቀደሰ መጽሐፍ እያሉ በጣም ትልቅ ቦታ ይሰጡታል ኦርቶዶክሶች። እኛ ደግሞ በጣም አቅልለነው ጭራሽ አሁን ደግሞ በጣም እንትን እንዳንለው እግዚአብሔር ይጠብቀን በኢየሱስ ክርስቶስ ስም። በጣም ማካበድ በጨርቅ ጠቅልሎም ለመንካት በጣም ማካበድም አይፈለግም፣ በጣም ማቃለልም አይፈለግም ብዬ አምናለሁ። እሺ፣ ክብር ለኢየሱስ ይሁን። ግን እግዚአብሔር መልካም ነው። ምናልባት መብራት አንቺ ጋር መብራት የለም ተረድቼሻለሁ። ስለዚህ ወደ ክፍሉ እናነባለን። ዘካርያስ ርዕሱ በምን እናያለን መሰለሽ? በዩቲዩብም ለሚያዳምጡ ሰዎች ምንድነው የማይባርክ ካህን፣ በረከት የሌለው ካህንና ወንጌልን የማይናገር ወንጌላዊ፣ ወንጌልን የማይናገር ወንጌላዊና የማይባርክ ካህን፣ ባርኮት የሌለው ካህን ማለት ነው፣ የማይባርክ፣ እንዲሁም ደግሞ ወንጌልን የማይናገር ወንጌላዊ። ሁለቱ በጣም context ኣቸው የተለያየ ነው። አሁን ያወራሁት context በጣም ይለያያል። በጣም የዛሬው ትምህርት ጠቃሚ ነው። ዘካርያስ ይላል ሉቃስ ምዕራፍ 1 ቁጥር 18፣ ዘካርያስ መልአኩን ይህን በምን አውቃለሁ? እኔ ሽማግሌ ነኝ፣ ሚስቴም በዕድሜ ገፍታለች አለው። መልአኩም መልሶ እንዲህ አለው፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህን እነግርህና ይህን የምስራች አመጣልህ ዘንድ ተልኬያለሁ። እነሆ ጊዜውን ጠብቆ የሚፈጸመውን ቃሌን ስላላመንህ ይህም እስከሚፈጸምበት ቀን ድረስ ድዳ ትሆናለህ፣ መናገር አትችልም። በዚህ ጊዜ ሕዝቡ ዘካርያስ ከቤተ መቅደሱ ሳይወጣ ለምን እንደዘገየ በመገረም ይጠባበቅ ነበረ። ከወጣ በኋላም ሊያናግራቸው አልቻለም። በምልክት ከመጥቀስ በስተቀር መናገር ባለመቻሉ በቤተ መቅደስ ውስጥ ራእይ እንዳየ ተገነዘቡ ይላል። ልክ ከቤተ መቅደስ ሲወጣ አንደበቱ ዝግት አለ። ምክንያቱም ገብርኤል፣ መልአኩ ገብርኤል መልእክቱን ሲያመጣ ባለማመኑ ምክንያት እኔ ስለዚህ እነሆ ጊዜውን ጠብቆ የሚፈጸሙ ቃሌን ስላላመነህ ይህ እስከሚፈጸም ቀን ድረስ ድዳ ትሆናለህ አለው። ስለዚህ ከቤተ መቅደሱ ሲወጣ ዲዳ ሆነ፣ መናገር አቃተው፣ መናገር አልቻለም ማለት ነው።
ጸጋ ይቅርታ፣ መዝሙሩን ዘግቼ ሄጄ እኮ ነው ሴትዮዋ ጋር ነበርኩ። ለዛ ነው ያላነሳሁት። ጄሪን በጣም ደውላለች፣ አንተም ደውለሃል። ይቅርታ በጣም።
አረ ችግር የለም። እኛ በ application ኑ stuck አድርጎ ለዛ ነው መልሰን ዘግተን ለመክፈት ፈልገን ነው።
አዎ፣ አይ ስትለኝ እሷ ጋር ነበርኩኝ መጣሁ። የት ሶፍት እንደምወስድ ወጥቼ ዘጋሁትና ወጣሁ። ከዛ ስመለስ ደግሞ አንተ ከፍተሃል። ከዛ ስልኩን ቁጭ አድርጌ ሄድኩኝ።
ደህና ነሽ? እንደምን ነሽ ግን? ሁሉ ሰላም አይደለ?
ሁሉ ሰላም እግዚአብሔር ይመስገን። አንተ እንዴት ናችሁ? ሁሉ ሰላም ነው?
ሁሉ ደህና፣ ክብር ለኢየሱስ ይሁን። እያጠናን ያለነው እንግዲህ
ይቅርታ።
አረ እኛ ዞሮ ዞሮ ለጋራ እንትናችን እኮ ነው። እና አሁን እያየን ያለነው ምን መሰለሽ፣ ሉቃስ ወንጌል ምዕራፍ 1 ቁጥር 18 የማይናገር ካህንና የማይባርክ ካህንና ወንጌል የማይናገር ወንጌላዊ፣ መባረክና መናገር ነው ልዩነቱን የምናየው። ምንድነው ልዩነት? ምን ለማለት ፈልገ ነው? መናገርና መባረክ ልዩነቱ ምንድነው ብትሉኝ፣ ብሉይ ኪዳን ላይ መባረክ የአዲስ ኪዳን መናገር ጋር ምን አይነት ልዩነት እንዳላቸው እናያለን። በጣም ጠቃሚ ነጥብ ነው። በተለይ ከዚህ ቀጥሎ የምናየው እንደው ጌታ ቢረዳን ሰዓት ቢበቃን ቶሎ በተቻለ መጠን እፈጥናለሁኝ። ቀጥሎ ያለው ምዕራፍ ደግሞ ልባችሁን በጣም የሚያሞቅ ተስፋን የሚሰጥ ሳይሆን በቃ በትክክል እግዚአብሔርን የምታዩበት የእግዚአብሔርን ክንድ የምታዩበት ትምህርት ነው የዛሬው ትምህርት። ስለዚህ ዘካርያስ ከቤተ መቅደስ ሲወጣ አንደበቱ ምን ሆኖ ነበረ? ተዘግቶ ነበረ። ይቅርታ ግን ራሄልዬና አበራሽዬ ሰላም እስቲ ተባባሉ። ይቅርታ እኔ ብቻ ያው በእኔ ውስጥ ሰላም ስላለችሽ ነው። እሺ ሰላም እንደተባባላችሁ አምናለሁ፣ በእኔ ውስጥ አልፋችሁ ማለት ነው። ግን እስቲ እርስ በርስ ሰላም ተባባሉ፣ አውርታችሁ ማታውቁ ከሆነ ማለት ነው።
እሺ ሰላም፣ ራሄል እባላለሁ። የጌታ ሰላም ይብዛልሽ።
አሜን። ሰላም ለእናንተ ይሁን።
እንትን እኮ ነው ግን እኮ ሴቶች ሰላም ስትባባሉ ማለት ነው የሚገርመኝ፣ የኔ ቆንጆ እንዴት ነሽ፣ ወይኔ የኔ ቆንጆ ታዲያስ ምናምን ትባባላላችሁ።
ብዙ አልተለም እንትን አላለብኝም። አንዳንድ አለ ነገር ስሞጣ መጣ።
አዎ ወንዶች ደግሞ አንተ እንትን ራስ አንተ የሆነ ነገር አንተ የሆነ እየተሰዳደቡ ነው ሰላም የሚባባሉት። ሴቶች ደግሞ በፍጹም አይሰዳደቡ። ማለት በተቻለ መጠን በጣም ጥሩ ቃላት ነው ካፋችሁ የሚወጣው እርስ በርስ። ወንድ ደግሞ ጥሩ ቃል ካፉ አይወጣም እርስ በርሱ እየተረጋገመ ነው የሚሰዳደበው። እርግማን ስድብ ያደርገዋል ወንዱ። ለምን እንደሆነ አላውቅም። እናንተ ግን በጣም እግዚአብሔር ረድቷችኋል ብዬ አምናለሁኝ እና አሪፍ ነው። በጣም ጥሩ ነገር አላችሁ። ወይኔ እኔ ቆንጆ ደህና ነሽ? ወይኔ እንዴት እንዳማረብሽ ምናምን ትባባላላችሁ። ደስ ይላል። ጥሩ ነገር ነው። በአንድ በኩል ኢየሱስ ክርስቶስ ጌታ ነው። እኛ ብዙ ጊዜ ወንዶች ጋር አንተ በስማ ምን አከልክ እባክህ፣ ምን ቦርጫም ሆነሃል እባክህ በስማ ምናምን ይባባላሉ እና ፊት ለፊት የማውራት ነገር አለ ወንዶች ጋር እና በተቻለ መጠን ሴቶች ጋር ትጠነቀቃላችሁ። እሺ እግዚአብሔር የተመሰገነ ጌታ ይባርካችሁ። የበለጠ በውስጥ መስመር ደግሞ እንደ እህት አማቾች share እንድታደርጉ ነው life ኣችሁን ማለት ነው። በጣም አበራሽዬ ውጭ ሀገር ነው ያለችው፣ ራሄል ኢትዮጵያ ውስጥ ነች። Share ብታደርጉ አንዳንድ ጊዜ ጥሩ ነው። ስለ ውጭም ሀገር አንቺን ብታቂ ራሄልዬ፣ እሷም ደግሞ ስለ ሀገር ውስጥ ብታቅ ጥሩ ነው። አይመስልሽም ራሄል? ሪቾ ይመስላታል። አሁን እሺ፣ ክብር ለኢየሱስ ይሁን። ወደ ጥናታችን እንገባለን። እንግዲህ
እሺ፣ ጥሩ ነው።
ጥሩ ነው ብላለች። እሺ፣ በብሉይ ኪዳን ካህን፣ አንድ ካህን ማለት ነው፣ በምድቡ ተራ በስርዓተ ክህነቱ መሰረት ማለት ነው። ልክ የምድብ ተራ ሲደርሰው ወደ እግዚአብሔር ቤተ መቅደስ ገብቶ ዕጣን ያጥናል፣ መስዋዕትንም ያቀርባል። ዕጣን በሚታጠንበትም ጊዜም ሕዝቡ ሁሉ በውጭ ሆኖ ይጸልያል። ካህኑ ዕጣን ከውስጥ ገብቶ ሲያጥን ሕዝቡ ከውጭ ሆኖ ምን ያደርጋል? ይጸልያል ማለት ነው። ካህኑ ሲገባ እግሩን በረጅም ገመድ ታስሮ ነው የሚገባው። ሻኩራ ይባላል፣ ምናልባት ካልተሳሳትኩ ማለት ነው። እና እግሩ ላይ ገመድ ታስሮ ነው የሚገባው። ምክንያቱም ከስርዓቱ የተነሳ እንደሆነ በመቅደሱ ተቀስፎ ከሞተ ሌላ ሰው ገብቶ ሊያወጣው ስለማይችል መግባት ሬሳው ተጎትቶ በገመዱ እንዲወጣ ነው። ምክንያቱም በእግዚአብሔር ፊት ሲቀርብ በእግዚአብሔር ፊት ልቡን አጥቦ አንጽቶ በንጹህ በጾም በጸሎት በጣም ሰፊ ጊዜ ወስዶ ነው ካህን መግባት ያለበት። ምክንያቱም በእግዚአብሔር ፊት መቆም ቀላል ነገር አይደለም። በነገራችን ላይ በእግዚአብሔር ፊት አንድ ሰው መቆም ማለት በጣም ትልቅ ኃላፊነት ነው። እና ያ ካህን ታውቃላችሁ፣ ካህኖች ምንም ነገር አይጨነቁም፣ አያስቡም፣ ስለ ኑሮም ስለ ሕይወትም። በቃ ህዝቡ እንዳለ ከገቢው ላይ ለካህኖቹ የሚያመጣውን የመጀመሪያውን ነገር ከእግዚአብሔር ቀጥሎ የሚካፈሉት ካህናቶች ናቸው። ምክንያቱም የእግዚአብሔር አገልጋዮች ስለሆኑ። የእግዚአብሔር አገልጋይ ትልቅ ዋጋ ያለው ነው። በጣም የእግዚአብሔር አገልጋይ ማለት በጣም ትልቅ ዋጋ ያለው ነው። ግን ሲያገለግሉ ሞት አለበት። ቀላል ያለመሆኑ ነገር ምንድን ነው? ሞትም አለ። ወደ እግዚአብሔር ተራው ደርሶ በሚያጥንበት ጊዜ፣ ወደ ቅድስተ ቅዱሳን በሚገባበት ጊዜ፣ ቤተ መቅደሱ ገብቶ ዕጣን ሲያጥን፣ መስዋዕትን ሲያቀርብ፣ ዕጣን በሚያጥንበት ጊዜ በእግዚአብሔር ፊት ገብቶ ወደ ውስጠኛው እግዚአብሔር ክፍል ሲገባ፣ እግዚአብሔር ጋር ፊት ለፊት ሲገናኝ፣ ምናልባት ሊሞት ከሞተ በገመድ ተጎትቶ ነው የሚወጣው። ሌላ ሰው ገብቶ ማውጣት አይችልም። በቃ ማንም ሰው ሬሳው ጋር ወደ ውስጥ መግባት አይችልም። ያም ሰው ተቀስፎ ነው የሚሞተው ከስራ። ምክንያቱም የእግዚአብሔር ቁጣ፣ የእግዚአብሔር እኔ እንጃ ብቻ እሱ ጋር detail አሁን እሱ ማብራራት አይደለም ጥናቱ። ግን ምንድነው፣ ካህኑ ሲገባ እግሩ በረጅም ገመድ ይታሰራል። ከስርዓቱ የተነሳ እንደሆነ በመቅደሱ ተቀስፎ ከሞተ ሌላ ሰው ገብቶ ሊያወጣው አይችልም ማለት ነው። ስለዚህ መግባት የሚፈቀድለት ለአንድ ሰው ብቻ ነው። አንድ ሰው ብቻ ነው የሚገባው ልክ ተራው በሚደርስበት ጊዜ። እና ካህኑ ስርዓቱን ልክ ሊፈጽም ገብቶ ተቀስፎ በዛው ከቀረ በገመድ ተጎትቶ መውጣት ብቻ ነው ያለው አማራጭ ማለት ነው። እና ስርዓቱን አጠናቆ ከወጣ ግን፣ ከተሳካ፣ በቃ በስኬት የህዝቡን ኃጢአት በደል ይዞ በእግዚአብሔር ፊት ይዞ ገብቶ ዕጣን አጥኖ እግዚአብሔር ፊት እግዚአብሔር መስዋዕቱን ከተቀበለለት፣ እግዚአብሔር ያቀረበውን ካህኑ ህዝቡ በካህኑ በኩል ያቀረበውን ክህነት መስዋዕት ከተቀበለለት ህዝቡ ታላቅ ደስታ ደስ ይላቸዋል። ሳይሞት ከወጣ ማለት ነው። ስለዚህ ካህኑ በእግዚአብሔር ፊት ምን ያደርጋል? ህዝቡንና ምድሪቱን ምን ያደርጋል? ይባርካል ማለት ነው። ትልቁ ነገር እዚህ ጋር ነው። አያችሁ፣ የብሉይ ኪዳን እንትን ላይ ካህኑ እግዚአብሔር ፊት ገብቶ ከወጣ በኋላ ምን ትልቁ ስራው ምንድነው? ህዝቡንና ምድሪቷን መባረክ ነው። ቅድም ያልኳችሁ የማይባርክ ካህንና ወንጌል የማይናገር አገልጋይ ወንጌላዊ ማለት ነው። እሱን እናያለን። አሁን እያየን ያለነው ትንሽም ቢሆን የማይባርክ ካህን ትርጉሙን አሁን እንረዳለን። የማይባርክ፣ አሁን የሚባርከው ካህን ምን አይነት እንደሆነ አይተናል። ቅድስተ ቅዱሳን ውስጥ ማለት ወደ እግዚአብሔር ገብቶ መስዋዕት ይዞ ቀርቦ በእግዚአብሔር ፊት መስዋዕቱ ከተቀበለለት፣ ካልሞተ ማለት ነው። ሳይሞት ከወጣ ህዝቡን ምን ያደርጋል? ይባርካል። ስለዚህ አንድ ካህን አገልግሎቱ ህዝቡንና ምድሪቷን ይባርካል። በእግዚአብሔር ፊት የህዝቡን መስዋዕት ይዞ ቀርቦ ማለት ነው። እንዴት ደስ ይላል ሲታሰብ የብሉይ ኪዳኑ። ግን ወደ አዲስ ኪዳኑ እንመጣለን። ቆይ አሁን በዚህ ክፍል እኔ አሁን ባየነው ሉቃስ 1:18 ላይ ባየነው መሰረት እንደ ካህኑ ዘካርያስ ከመቅደሱ በገመድ ተጎትቶ ሳይሆን በራሱ ነው የወጣው እና ቢወጣም ግን የማይናገር ወይም ዲዳ ሆኖ ነበር የወጣው። ህዝቡንም መባረክ አይቻልም፣ ምድሪቷንም መባረክ አይችልም። አንደበቱ ምን ሆኖ ነው? ተዘግቶ ነው የወጣው። ዲዳ ሆኖ ወጣ። በብሉይ ኪዳን የክህነት ስርዓት መሰረት ጊዜያዊ ቢሆንም እንኳን፣ ለጊዜው ቢሆንም እንኳን እግዚአብሔር የህዝቡን ኃጢአት ይቅር ብሎ ለህዝቡ የሚሆን በረከትን በምኑ በኩል በካህኑ አንደበት ውስጥ ያኖር ነበር። ደግሞ አኑሯል ማለት ነው። ነገር ግን ካህኑ ዘካርያስ እንዳይባርክ አንደበቱ የተያዘ የማይባርክ ካህን ሆኖ ነው የወጣው ማለት ነው። ከቤተ መቅደሱ ከውስጥ ከእግዚአብሔር ክፍል ሲወጣ ምን ሆኖ ነው? የማይባርክ ካህን ሆኖ ነው። የዛን ቀን ብቻ ሳይሆን በተለያየ ጊዜ ሰዎች ወደ ካህን ሄደው በስርዓቱ መሰረት ካህኑ አንደበቱን ከፍቶ ይባርካቸው ነበር። ትዝ ይላችኋል፣ ሐና መውለድ አትችልም ነበርና በእግዚአብሔር ፊት ቆማ ስታለቅስ ካህኑ ኤሊ ይመስለኛል አያትና ሰክረሻል እንዴ አንቺ ሴት አላት። ኧረ አልሰከርኩም፣ እኔ እኮ እንደዚህ እንደ እንትን እንግዲያው በቃ እግዚአብሔር የልብሽን ያሳካልሽ አላት እና እንደወጣች ወዲያው ልክ ካህኑ እንደባረካት ማህፀኗ ጸነሰች፣ ወለደች ይላል። እና ካህን ምን ያደርጋል? ይባርካል ማለት ነው። ካህን ካልባረከ ሀገርና ሕዝቡ ችግር ውስጥ ይገባል፣ አደጋ ነው። በረከት በአንደበቱ ላይ እግዚአብሔር አስቀምጧል ማለት ነው። ስለዚህ ምንም በረከት በአንደበቱ ቢኖር መባረክ አይችልም። አንደበቱ የተዘጋ የማይባርክ ካህን ምን ይባላል? አሁን እሺ፣ ምንም እንኳን በረከት በአንደበቱ ሳይሞት ከእግዚአብሔር ቤተ መቅደስ ከወጣ፣ በገመድ ተጎትቶ እኮ አይደለም የወጣው ዘካርያስ። በነገራችን ላይ ሳይሞት ነው የወጣው። ሳይሞት ከወጣ መባረክ አለበት። እንዳይባረክ ግን አንደበቱ ተዘግቷል። እነሱ ብሉይ ኪዳን ታውቃላችሁ፣ መስዋዕት አንዲት ትንጥዬ ነገር ከአንደበት ከተዘጋ፣ አይነ ስውር ከሆነ፣ የሆነ ነገር ከሆነ ልክ በእግዚአብሔር ፊት እንደተቀሰፈ በብዙ መልኩ ብዙ ነገር የሚታይ ነገር አለ ታውቃላችሁ። ግን ዘካርያስ ምን ሆኖ ነው የወጣው? እንዳይናገር እንዳይባርክ ሆኖ ነው የወጣው። በአዲስ ኪዳን ያለን የአዲስ ኪዳን ካህናት እኛ ማለት የአዲስ ኪዳን ካህናት ማን? እኔና እናንተ ነን። ይህንን ድምጽ የምታዳምጡ በሙሉ ማስታወስ ያለባችሁ ልክ እንደ ብሉይ ኪዳን በአዲስ ኪዳን ግን ያለን የአዲስ ኪዳን ካህናት እነማንን? እኛ ነን፣ እኔና እናንተ። እና ከሊቀ ካህኑ ክርስቶስ፣ ሊቀ ካህናችን ክርስቶስ ነው። ለአንዴና ለመጨረሻ ጊዜ በእንስሳ ደም ሳይሆን በገዛ ደሙ በራሱ ደም ወደ እግዚአብሔር ቤት ገብቶ ለጊዜያዊ ሳይሆን ለዘላለም ፍጹማን አድርጎናል። ፍጹም ካህናት ሆነናል አሁን እኛ ማለት ነው። እሺ፣ እግዚአብሔር ለዘላለም ሕዝቡን ይቅር ብሎ በረከትን ሁሉ በክርስቶስ ኢየሱስ በኩል አድርጎልናል ማለት ነው። እግዚአብሔር ምን አድርጎ ለዘላለም ሕዝቡ እኛን ይቅር ብሎናል። እግዚአብሔር ፊት በድፍረት የምንቆምበት የብሉይ ኪዳን የክህነት አገልግሎት ላይ ካህኑ ካሁን ካሁን ሞትኩኝ ብሎ ይሰጋል፣ ይፈራል በእግዚአብሔር ፊት ሲቀርብ። ምክንያቱም መስዋዕቱ ፍጹም ስላልሆነ። እኔና እናንተ የቀረበልን የክርስቶስ መስዋዕት የሆነው የራሱ ደም የክርስቶስ ደም ግን እኛን በእግዚአብሔር ፊት ያለ ነውር በድፍረት እንድንቆም አድርጎናል። እንኳን ደስ አላችሁ። በእውነት ነው የምነግራችሁ። እንኳን ደስ አለን። ትልቅ ነገር ተከፍሎልናል። እግዚአብሔር ለዘላለም ሕዝቡን እኔና እናንተን ይቅር ብሎናል። ለዘላለም ነው ይቅር ያለን በነገራችን ላይ እና በረከትን ሁሉ ደግሞ በክርስቶስ ኢየሱስ በኩል ለእኔና ለእናንተ አድርጎልናል። ተባርከናል። እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። ተባርከሻል። በእውነት ነው የምነግርሽ እና ተባርከሃል ወንድሜ፣ ሁላችሁ እኔም ተባርኬያለሁ። በክርስቶስ ኢየሱስ ላላችሁት ነው ይሄን የምላችሁ። እና ሊቀ ካህኑ ክርስቶስ ይህን የበረከት ቃል ወንጌል ታዲያ ለምን ለዓለም እንድናደርስ በእኛ በአዲስ ኪዳን ካህናት አንደበት አስቀምጧል። እንደ ዘካርያስ አንደበታችን መዘጋት የለበትም። ዘካርያስ የብሉይ ኪዳን አገልግሎት የብሉይ ኪዳን ካህን ከቤተ መቅደሱ ወጥቶ ከእግዚአብሔር ፊት ወጥቶ ምንድን ነው የሚያደርገው? ህዝቡን ይባርካል አይደለ? የአዲስ ኪዳን አገልጋይ ግን already አዲስ ኪዳን ያሉ ቅዱሳን የተባረኩ ሆነው ነው የወጡት በክርስቶስ ኢየሱስ በመስዋዕቱ ማለት ነው በእግዚአብሔር። ስለዚህ ለእኔና ለእናንተ የተሰጠን አንድ ነገር አለ፣ የበረከት ቃል ይባላል። በአንደበታችን እግዚአብሔር ምን አድርጎልናል? የበረከት ቃል አስቀምጦልናል። ኢየሱስ ክርስቶስ ጌታ ነው እና ይሄንን የበረከት ቃል ማለትም ወንጌል ማለት ነው ለዓለም እንድናደርስ፣ ላልሰሙት እንድናሰማ፣ ላልደረሳቸው እንድናደርስ በእኛ በአዲስ ኪዳን ካህናት በኩል እግዚአብሔር already የበረከትን ቃል ለዓለም እንድናደርስ በእግዚአብሔር በአንደበታችን አስቀምጧል። ልክ እንደ ብሉይ ኪዳን ካህኖች በተለየ በተሻለ አገልግሎት ማለት ነው። እና በአንደበታችን ምን አስቀምጧል? እግዚአብሔር የበረከትን ቃል አስቀምጧል። ኢየሱስ ጌታ ነው። እሱም የምስራች የሆነው ወንጌል ነው ማለት ነው። ይሄ የበረከት ቃል በአንደበታችን የተቀመጠው ምንድነው? ወንጌል ይባላል። ማላጀራባሲና ካላባንቴሬሌቤዲያ ኢየሱስ ክርስቶስ ጌታ ነው። ይኸውላችሁ አብሳሪዎች ነን እኛ፣ ወንጌላውያን ነን እኛ። ምንድነው? ወንጌልን የምስራችን ደስ የሚል ዜናን የምናበስር ሰዎች ነን። የብሉይ ኪዳን ካህናት በረከትን ነው የሚያውጁት፣ ህዝቡን ይባርካሉ። ምክንያቱም ህዝቡ አልተባረከም፣ በረከት የሚፈልግ ነው። አዲስ ኪዳን ግን የተባረክን እኛ ለዓለም በረከትን የምስራችን አዲስን ዜና እንነግራለን። አዲስ መልካም የሆነ ዜናን እናበስራለን። የበረከትን ቃል እግዚአብሔር በምናችን በአንደበታችን ላይ አስቀምጧል ማለት ነው። ስለዚህ ይህንን የበረከት ቃል already የተሰጠ የበረከት ቃል የሚሰጥ አይደለም። በነገራችን ላይ ብሉይ ኪዳን ላይ የሚባረክ ነው፣ አንድ ካህን የሚባርከው ነው። በአዲስ ኪዳን ግን already የተሰጠ በረከት አለ። ኢየሱስ ይባላል። ለዓለም የተሰጠ ትልቅ የሆነ በረከት አለ። ኢየሱስ ክርስቶስ ይባላል። ይህንን በረከት እንናገራለን። አንባርክም። Already ክርስቶስ ነው የባረከው ዓለምን። እግዚአብሔር በክርስቶስ ኢየሱስ ምን አድርጓል? ባርኳል። ስለዚህ እኛ ምንድነው የምናደርገው? ይህንን የምስራች እንናገራለን። ብሉይ ኪዳን ካህን ይባርካል፣ እኛ ደግሞ የምስራቹን እንናገራለን። ወንጌል የማይናገር ወንጌላዊ፣ ወንጌል የማይናገር፣ ወንጌልን በሚሰራበት ቦታ ስለ ክርስቶስ የማይናገር፣ በሚያደርገው ስራ፣ በሚወጣበት፣ በሚገባበት ሁሉ ወንጌልን የማይናገር ወንጌላዊ ልክ እንደማይባርክ ካህን ምናልባትም ከዛም የከፋ ነው ማለት ነው። ከማይባርክ ካህን ብቻ ሳይሆን ከዛም የከፋ ነው የሚሆነው። ምክንያቱም ወንጌሉ እግዚአብሔር በክርስቶስ ኢየሱስ የዓለምን ኃጢአት ሁሉ ወስዶ በመካከላችን ማለትም በእኛና በእግዚአብሔር መካከል በኃጢአት ምክንያት የነበረውን የጥል ግድግዳ የተወሰደበት ነው። ይሄ ወንጌል ማለት ኃጢአት ግድግዳ የፈረሰበት፣ ከእግዚአብሔር ጋር ሰዎች የተታረቁበት ደስ የሚያሰኝ ዜና ነው። እግዚአብሔር እርቅን አድርጓል፣ እርቁን ተቀበሉ የሚል የሰላም አዋጅ ሆኖ እያለ፣ የሰላም አዋጅ መሆን እያለበት በአንደበታችን መሆን ያለበት ምንድነው? የሰላም አዋጅ ማለትም እግዚአብሔር እርቅን አድርጓል፣ ሰላምን ፈጥሯል፣ እርቁ ተቀበሉ የሚል ነው። በቃ እኛ እርቅን አድርጓል እግዚአብሔር፣ ምን በሉ እርቁን ተቀበሉ ብሎ መናገር የሰላም አዋጅ ሆኖ መናገር ሲገባን እግዚአብሔር አሁንም በዓለሙ እንደተቆጣ ይህ መልካምን ነገር እግዚአብሔር እርቅ አድርጓል እርቁን ተቀበሉ እያለን መናገር ሲገባን ነገር ግን እግዚአብሔር አሁንም በዓለም እንደተቆጣ የሰውን ኃጢአት እየተከታተለ የሚቀጣ የሚፈርድ ወደ መስመሩ ለማስገባት በበሽታ በመቅሰፍት እንደሚቀጣ ማስተማር መስበክ ትክክል አይደለም ማለት ነው። ገና ለገና እግዚአብሔር ዓለም ላይ እንደተቆጣ እናንተ የቁጣ የእፉኝት ልጆች እያለን የመጥምቁ ዮሐንስን አገልግሎት በዚህ ዘመን ለመናገር እንሞክራለን። የሰውን ኃጢአት እየተከታተለ የሚቀጣ የሚፈርድ አምላክ አድርገነው እግዚአብሔርን እንስላለን። ወደ መስመሩ ለማስገባት ወደ ራሱ ወደ ለማስጠጋት ወደ ክርስቶስ ለማስጠጋት ወይ በበሽታ ወይ በመቅሰፍት እንደሚቀጣ ማስተማር መስበክ ትክክል አይደለም። ምክንያቱም እግዚአብሔር እርቅን አድርጓል፣ እርቁን ተቀበሉ ብለን ነው መናገር ያለብን። እግዚአብሔር እርቅ አድርጓል። ወንጌሉ ወንጌል ማለት ነው ሁሉ በክርስቶስ ኢየሱስ ተሰርቶ አልቋል። ወንጌል ተሰርቶ እንዳለቀ ከኛ አንዳች ጥረት እንደማይፈልግ እሱ ፈቅዶ እንደተቀበለን በበደላችን ሙታን ሳለን ከክርስቶስ ጋር ሕይወትን እንደሰጠን በበደላችን ሙታን እያለን እግዚአብሔር ከክርስቶስ ጋር ሕይወትን እንደሰጠን እየተናገረ ወንጌሉን ማለት ወንጌላውያኑ ግን በእግዚአብሔር ፊት ተቀባይነት ለማግኘት እንድንጥር፣ ወደ እሱ ለመቅረብ ዋጋ እንድንከፍል፣ በጥንቃቄና በፍርሃት እንድንመላለስ፣ ካለዚያ ደግሞ እሱ እንደሚያዝንብን፣ የሰጠንንም ክህነት እንደሚወስድብን፣ ደግሞም እንደሚቀጣን ማስተማራቸው በእርግጥ በረከት በአንደበቱ እያለ እንደማይባርክ ካህን ብቻ ሳይሆን እንደምንድናቸው ከዛም የከፉ ናቸው ማለት ነው። በዚህ ዘመን እንደዚህ የሚያደርጉ አገልጋይ ነን የሚሉ ሰዎች ማለት ነው፣ የሚያስፈራሩ ማለት ነው። እግዚአብሔር ምን አድርጓል? ከኛ ወንጌል ራሱ በክርስቶስ ኢየሱስ ተሰርቶ ያለቀ ነገር ነው። ማለትም ከኛ አንዳች ጥረት የሚፈልግ ነገር የለም። እርፍ ብያለሁ በሉ። ቅድም ያልኳችሁ ምን አድርጓል? ተሰርቶ አልቆልናል። አንዳች ከኛ ጥረት አይፈልግም። እሱ ፈቅዶ ተቀብሎናል። በቃ ወዶናል። በበደላችን እንኳን ኃጢአተኞች ሳለን እሱ ወዶ ተቀበለን እና በበደላችን ሙታን ሳለን ከክርስቶስ ጋር ሕይወትን ሰጠን። እግዚአብሔር ይመስገን። እና ታዲያ በእግዚአብሔር ፊት ተቀባይነት ለማግኘት እንድንጥር፣ ወደ እሱ ለመቅረብ ዋጋ እንድንከፍል፣ ዋጋ ገና ለገና እኛ እና ልንሰቀል ነው። እኛ ዋጋ መክፈል አለባችሁ ወደ እግዚአብሔር ፊት ለመቅረብ፣ ወደ እግዚአብሔር እንዴ! እና በእግዚአብሔር ፊት ተቀባይነት ለማግኘት እኛ የምንከፍለው ዋጋ ሳይሆን ክርስቶስ ዋጋን ከፍሎልናል እንጂ በጥንቃቄና በፍርሃት ተመላለሱ ይሉናል። አለዛ ደግሞ እሱ እንደሚያዝንባችሁ፣ የተሰጠንን ደህንነት እንደሚወስድብን፣ ኧረ በኢየሱስ ስም እግዚአብሔርን እንትን አድርገውታል እና እንደሚቀጣ በቃ ምናምን አድርገው የሚያስተምሩ ሰዎች በአንደበታቸው ላይ በረከት እያለ እንደማይባርኩ ካህን ብቻ ሳይሆኑ ከዛም የከፉ ናቸው ማለት ነው። በአንደበቱ የማይባርክ ካህን፣ ዝም የሚል ካህን በረከት በአንደበቱ እያለ እሱ የከፋ ነው። ነገር ግን ከበረከትም የሚበልጠውን ሕይወትን የተሰጠው ሰው፣ በረከት እኮ ገና መባረክ ነው። Already እኮ ተባርካችኋል። በክርስቶስ ኢየሱስ ሁሉ ነገር አልቋል። ከራሳችሁ የሚያስፈልግ ጥረት የለም። ተቀብሏችኋል። እግዚአብሔር ከክርስቶስ ጋር ሕይወትን ሰጥቷችኋል የሚል ትልቅ የምስራችን ቃል፣ በጨለማ ለነበረ ሕዝብ ብርሃን እንደወጣ፣ ሁሉ ነገር እግዚአብሔር አትረፍርፎ በክርስቶስ ኢየሱስ ወራሾች እንዳደረገን፣ ውርስ የተሰጠን ውርስ እጅግ ትልቅ እንደሆነ፣ በቃ ይህንን በረከት የማይናገር አንደበት ከማይባርክ ካህን እጅ፣ ከብሉይ ኪዳን ከማይባርክ ከነ ዘካርያስ አይነት ከማይባርክ አንደበት እጅግ የከፋ ነው ማለት ነው። ስለዚህ ምክንያቱ ደግሞ ምንድነው? ወንጌል በአንደበቱ ቀርቦ ሳለ ወንጌሉን የማይናገር ወንጌላዊ ከማይባርከው ካህን ይከፋል ማለት ነው፣ የከፋ ነው ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ሉቃስ ወንጌል ምዕራፍ 1 ቁጥር 18 እስከ 22 ይህንን ነው። ግን እስካሁን ካለው የተረዳችሁት ነገር ካለ እስቲ አበራሽዬ ምን ተረድተሻል? የቀረልሽ ነገር ካለ፣ ጥያቄም ካለሽ። ዛሬ እንግዲህ application ኑ stuck እያደረገ ይሁን አይሁን፣ አበራሽዬ እንኳን ስራ ላይ ስለሆንሽ ነው እርግጠኛ ነኝ፣ ተስፋ አደርጋለሁ። በተረፈ ግን ብዙ ቅድምም stuck እያደረገ ብዙ ሰው እንትን እንዳይል እያስቸገረ ነው። ከውጭ ሆኖ ሲከታተሉ እንግዲህ። እሺ፣ ለማንኛውም ጥናታችንን እንቀጥላለን። ምናልባት አላስገባ እያለ ይሆናል መሰለኝ። ቅድምም አላስገባለ ብለውኛል በውስጥ መስመር። እሺ አበራሽዬ ምን ተረዳሽ? ምን ቀረልሽ?
እንግዲህ የምናገር የሚመረቅ እና ደግሞ የማይናገር አገልጋይ፣ እንግዲህ ሁለቱም እነዚህ ሰዎች በብሉይ ኪዳን በነበረ ሰዓት ላይ እንትን እያደረጉ ነው። በእርግጥ አዎ ልክ ነህ። ምንድን ነው መስዋዕት የሚያደርግላቸው ወይም ውስጥ ገብቶ የሚወጣ ሰው ገመድ በእጁ ታስሮ ከእግሩ ላይ የመንከሻከሽ ነገር ታስሮበት እንደሚገባ እንትን ያደርጋሉ እና ያንን መንከሻከሽ ወይም የገመድ መንቀሳቀሱን ወይም የድምፁን የእግሩ ላይ የታሰሩትን ብረት መንከሻከሻውን እየሰሙ ነው። እነዚህ ሰዎች በጉጉት ያ ሰውዬ ገብቶ የእኛም መስዋዕት አድርሶ ይወጣሉ ብሎ በጉጉት የሚጠብቁበት እንትን ላይ ነው ሜዳ ላይ ያሉ ሰዎች።
እና እነዚህን ሁሉ አድርጎ በሚመለስበት ሰዓት ላይ ከወጣ በኋላ ያሉትንም ሰዎችንም እግዚአብሔርንም አመስግኖ እንትን ያደርጋል። እና በጣም ደግሞ ወደዛ ከመግባታቸው በፊት ወይም ለመግባት ዝግጁ በሚያደርጉበት ሰዓት ላይ በብዙ ነገር እንትን ያደርጋሉ። እና ሰርቶ ወይም እንትን አድርጎ ከሆነ እዛችሁ ገና ከመግባታቸው እንደሚቀሰፉ ነበር መጽሐፍ ብሉይ ኪዳን ላይ የሚናገረው። እና አሁን ደግሞ ክርስቶስ ኢየሱስ በብሉይ ኪዳን እነዚህ ሁሉ እያሳለፉ የመጣና በአዲስ ኪዳን ላይ ደግሞ ጌታ ኢየሱስ እግዚአብሔር አንደኛው ልጁ ለዓለም ሁሉ ቤዛ አድርጎ ከበግ ደም ወይ ከሚቀርበው ከዋኖሱ ከምኑ ከሁሉ ነገር ሰዎችም ሄዶ ስለኛ በደል ወይም ስለኛ ኃጢአት መስዋዕትን ከሚያደርጉ directly ከእሱ ጋር እንትን ማድረግ የምንችልበትን አንደኛው ልጁ ወደ ዓለም ላከ። እሱ በንጹህ ደም ሁሉንም ዋጀ። ያንን የብሉይ ኪዳንን ስርዓትን እንትን አደረገው ማለት ነው። ቀጥታ ያንን የነበረው መጋረጃ ወይም ሌላ ሰው መግባት የማይችልበትን ገብቶ መስዋዕት የማያቀርብ ሊሰግድ የማይችልበትን መጋረጃው እንደተቀደደ እኛ አሁን መልሰን ራሳችን አስገባልኝ እከሌ አስገቢልኝ ከምንለው ራሱ ሄደን እንትን እንድናደርገው ይሄ በአዲስ ኪዳን ላይ መተን እናየዋለን። ክብር ለጌታ ይሁንና እሱ ከነዚህ ሁሉ ኮተት ወይም ከነዚህ ሁሉ ማንነትን ዋሽቶን ዛሬ በአንደኛው ልጁ በደሙ ስለኛ ኃጢአትና ስለኛ በደል የከፈለው ዋጋ በጣም እጅግ እንትን ነው ማለት በጣም ነው ደስ የሚለን። ምክንያቱም በዚህ መዋጀታችን ወይም በዚህ መወደዳችን ለኛ በጣም ትልቅ ነገር ነው። እግዚአብሔር ይመስገን። ጌታ ደግሞ ለሚመጣው ትውልድ ለለውም ትውልድ ገና እግዚአብሔር ማስተዋል ጥበብን ይስጠን እንድንኖርበት። እንዲህ የተከፈለልን ዋጋ ከበፊቱ ከዋሎት ከምኑ እየወጣን ደግሞ መተን አሁን በምናደርጋቸው ነገሮች እግዚአብሔርን በብዙ ነገር እናሳዝናለን። በፊቱ ተመልሰን ከዚህም በኋላ የቀረው ትውልድ ያለ ነው ከዚህ የሚመጣው ትውልድ በእግዚአብሔር ፊት መቅረብ እንድንችል ጌታ ኢየሱስ ጸጋውን ያብዛልን። ምክንያቱም እሱ አንደኛው ልጁ ወደኛ ሲልክ እንዲሁ ወዶን ነው። እኛ ደግሞ መውደድ እንድንችል እግዚአብሔር ጸጋውን ያብዛልን። ስለዚህ የሁለቱ እንትንነት የአዲስ ኪዳንና የብሉይ ኪዳን ሕይወት የነበረውና የአዲስ ኪዳን ሕይወት ሁለት አይነት ሁለት እንትን እንደሆነ እንደነበረ በደንብ ተረድቻለሁ ማለት ነው።
በጣም ጥሩ ነው። አሁን በመረዳትሽ ውስጥ መናገር የተረዳነውን ማስረዳት ትክክል ነን ወይስ ትክክል ሰምተናል ወይስ አይደለም የሚለውን ለመናገር ምክንያቱም በጣም እግዚአብሔርን አመሰግነዋለሁ እንዲህ አይነት እድል ስለሰጠን። እግዚአብሔር ይባርክሽ፣ ዘመንሽ ይባረክ። በኢየሱስ ስም ጌታ ባርኮ ለበረከት ያርግሽ። ጌታ ጸጋውን ያብዛልሽ። ትምህርቱን ግማሹን የብሉይ ኪዳኑን የተረዳሽው የአዲስ ኪዳን ትንሽ ለመረዳትም ከብዶሻል። ምክንያቱም ሐሳቡ እንድንኖር ይርዳን፣ በእግዚአብሔር ፊት እንድንቀርብ ይርዳን። እሱ እኮ already በእግዚአብሔር ፊት አቀረበን እኮ፣ ከኃጢአታችን አጸዳን፣ አጠበን ማለት እንድንኖር ይርዳን። Already እየኖርንበት እኮ ነው በክርስቶስ ኢየሱስ እኮ፣ ገብቷችኋል። ይሄንን ነው መናገር ያለብን፣ የምስራችን ነው መናገር ያለብን። ያገኘነውን ነገር already እንደ ብሉይ ኪዳን የክስና የውንጀላ ትምህርት አይደለም እኮ አሁን የተማርሽው። የተደረገለት የማይባርክ already ከማይባርክ ካህን የከፋ ነው ነው ያልኩሽ። እሱን እኮ ነው የከፋውን ነው መልሰሽ እያሳየሽን ያለው። ምክንያቱም ገና ለገና እንደ ብሉይ ኪዳን ለመኖር የውንጀላ ቀጥሎ ያለውን ክፍል ስትማር በእርግጥ በደንብ የበለጠ ትረዱታላችሁ ብዬ አስባለሁ። እና I think የተናገርኩትን ብትሰሚ በቂ ነው። አሁን ሌላ ነገሮች ከምንጨምርበት ይልቅ እግዚአብሔር ለመኖር ይርዳን ምናምን መንፈሳዊ ይመስላል ንግግራችን፣ ደስ ይላል። እንደው እግዚአብሔር እንደው በእግዚአብሔር ፊት ለመቆም እንድንችል ያድርገን ምናምን፣ ይህ መንፈሳዊ ይመስላል፣ ግን በፍጹም መንፈሳዊ አይደለም። የጨለማ አይነት በጨለማ ያለ ሕዝብ ንግግር ነው። አረ ኢየሱስ ጌታ ነው። እኛ በእግዚአብሔር ፊት ያለ ነውር እንድንቆም አድርጎናል ክርስቶስ ኢየሱስ። እንደው እንድንኖር ያድርገን፣ እየኖርን ነው። ኢየሱስ ጌታ ነው። አረ እንዴ በኢየሱስ ስም ጸጋውማ ባይረዳን እኮ ጸጋው እያኖረን ነው። ኧረ የማይናገር ይሄ የተደረገ ገና የሚደረግ ሳይሆን የተደረገለትን እርቅን አድርጎልናል። እግዚአብሔር እርቅ አድርጎልናል። እርቁን ተቀበሉ ብለን የሰላም አዋጅ ሆኖ እግዚአብሔር ሳለ ዓለሙን እንደተቆጣ የሰው ኃጢአትን የተከታተለ የሚቀጣ የሚፈርድ ወደ መስመር ለማስገባት በሽታ መቅሰፍት የሚያመጥ በቃ የሆነ ልክ አሁን እንዳልሽው በቃ እኛ እኮ እንድንኖር ምናምን የሚባል አይደለም። በቃ እግዚአብሔር እርቅ አድርጎልናል። እርቁን ተቀበሉ ብለን የምንናገር ወንጌላውያን ነን እኛ እንጂ በክሽ በተቻለ መጠን ስሚ፣ at least የተማርነውን ነገር ላይ ብቻ አተኩሩት። የተማርነውን point ላይ ብቻ ካተኮርን it's very enough። ቀጥሎ ደግሞ ያለው ነገር ላይ የበለጠ ትረዱታል። በአንዴ ሁሉንም ይግባን እያልኩ አይደለም፣ ግን እኔም አሁን ቀድሜ ስላልተዘጋጀው እንጂ ለመረዳት የሚከብድ ነው። ወንጌል ማለት ለማመዛዘን እንደውም ስናጠና እግዚአብሔር ይባርከው የዚህ መጽሐፍ ጸሐፊ ይህ መጽሐፍ እንዲያዘጋጅ እግዚአብሔር የረዳውን ሄኖክ ነጋሽ አሊን እግዚአብሔር ዘመኑን ይባርከው በኢየሱስ ስም። ምክንያቱም ወንጌል ብሎ ምን እንዳለ ታውቃላችሁ? ለማመዛዘን የሚከብድ አሁን እንዳለች እኮ ነው፣ ለመረዳት የሚከብድ የምስራች ነው። ኢየሱስ ክርስቶስ ጌታ ነው። ወደሚቀጥለው ጥናታችን ከመግባታችን በፊት በውስጥ መስመር እየደወሉልኝ ነው እና መግባት አልቻልንም፣ መግባት አልቻሉም እና መልሰን ዘግተን አንዴ ወጥተን ተመልሰን እንክፈተው። አበራሽዬ ጥያቄ ካለ ደግሞ ስንመለስ እንትን እንላለን። እሺ አበራሽዬ። እሺ እንግዲህ አሁኑን ካላስገባቸው ምንም ማድረግ አንችልም። አበራሽዬ።
አቤት። ወይ እንትንማቸው ይሆናል እኮ ወይ ኔትወርክ ያሉበት ከሆነ አንዳንዴ ኔትወርክን ወደ ላይ በደንብ አስወጣ እሱ ሊሆን ይችላል።
እስቲ አዎ፣ እሺ እንደዛ ነው ብለን expect እናድርግና አሁን ያጠናነው ትንሽ ሊከብድ ይችላል። ትክክል ነው። ግን አሁን ቀጥሎ ያለውን ስናጠና በደንብ እንረዳለን እና እስቲ ቀጥሎ ያለውን በደንብ ስሙ። በጣም የሚገርም ነው ክፍል ዛሬ ጥናታችን ያልኳችሁ ዕብራውያን ምዕራፍ 8 ከ6 እስከ 7 እስቲ አንብቢልን አበራሽዬ። ዕብራውያን ምዕራፍ 8 ራሳችሁ ስታነቡት እንድታምኑኝ ነው። መጽሐፍ ቅዱስ ያላችሁ የዩቲዩብ እየተከታተላችሁ ያላችሁት እስቲ አንዴ ዩቲዩብ አንዴ ክፈቱ። መጽሐፍ ቅዱሳችን ከላፕቶፕ ላይ ወይ ከስልካችሁ ላይ ክፈቱና ዕብራውያን ምዕራፍ 8 ከ6 እስከ 7። የሚገርም ነገር እኮ ነው እግዚአብሔር።
ምዕራፍ 7 ከ6
እስከ 7 ምዕራፍ 8። አዎ።
ላንብበው።
አዎ።
በጌታ ስም አነባለሁ። እንዲህ ይላል። አሁን ግን በሚሻለው ተስፋ ቃል በተመሰረተ በሚሻል ኪዳንም ደግሞ መካከለኛ እንደሚሆን በዛ ልክ እጅግም የሚሻል አገልግሎት አግኝተዋል።
ምን እጅግም ምን እጅግም ምን የሚል?
እጅግ የሚሻል አገልግሎት።
አየሽ ምን እያለ ነው? እጅግ እስቲ ደመቅ አድርጊው። እጅግ በይ እስቲ።
እጅግ የሚሻል አገልግሎት።
ይኸውልሽ እጅግ ማለት በጣም የሚያጋንን አይደለ? እስቲ አጋነሽ እየተናገርሽ እስቲ ተናገሪ።
እጅግ የሚሻል አገልግሎት አግኝተዋል።
እነማ እኔና እናንቺ። እሺ እሺ፣ ቀጥይ።
ፊተኛው ኪዳን ነቀፋ ባይኖረው ሁለተኛው ስፍራ ባልተፈለገ ነበር።
አዎ በጣም እስቲ ድገሚና አንብቢ።
ፊተኛው ኪዳን ነቀፋ ባይኖረው ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገ ነበር።
አዎ አየሽ ምንድነው? ነገር ግን ኢየሱስ መካከለኛ የሆነበት ኪዳን፣ ኢየሱስ መካከል ያለበት በእኔና በእግዚአብሔር መካከል ማን ያለው? ኢየሱስ ክርስቶስ መካከለኛ ባለበት የሆነበት ኪዳን ማለት ነው። አሁን እሺ፣ ኢየሱስ ክርስቶስ መካከለኛ የሆነበት ኪዳን ከቀድሞ እንደሚበልጥ ሁሉ ከቀድሞ ኪዳን ይበልጣል።
እሰማችኋለሁ፣ እመጣለሁ።
ምክንያቱም በመካከል ያለው እኛ ኢየሱስ ክርስቶስ ነው። እሺ፣ የተቀበለውም አገልግሎት ይላል ከእርሱ አገልግሎት ይበልጣል የተቀበለውም። እሺ፣ ይህም የተመሰረተበት በተሻለ የተስፋ ቃል ላይ ነው። ይህ የተመሰረተው በምንድን ነው? በተሻለ የተስፋ ቃል ላይ ነው። የተስፋ ቃል ምን ያለ የተሻለ። የመጀመሪያው ኪዳን ምንም ጉድለት ባይገኝበት ኖሮ ሁለተኛው ስፍራ ባልተፈለገለት ነበር። እሺ፣ ይሄ ምን ማለት ነው? በደንብ እናብራራዋለን። እግዚአብሔር ይመስገን። በደንብ ስሙ በጥሞና። ጌታ አልቦን በደንብ እኔም እንድሰማ ይርዳኝ ጌታ በኢየሱስ ስም። እሺ፣ የብሉይ ኪዳን አገልግሎትና የአዲስ ኪዳን አገልግሎት የተለያየ ነው፣ ይለያያል። አንድ አይነት አይደለም። ይኸውላችሁ ኪዳኑ ራሱ የተለያየ ነው። የብሉይ ኪዳን ኪዳንና የአዲስ ኪዳን ኪዳን የተለያየ ነው። ቀደም ብለን እንዳነሳነው፣ አሁን ቅድም እንዳየነው እግዚአብሔር ሁለት አይነት ታላላቅ ጥሪዎች ለሰው ልጆች አቅርቧል። ከዚህ በፊትም አይተናል፣ ትዝ ካላችሁ ሁለት አይነት ምን አድርጓል? ታላላቅ ጥሪዎችን ለሰው ልጆች አቅርቧል። እነዚህም ጥሪዎች ምንድን ናቸው? የሁለቱ ኪዳን መሰረት ናቸው። ሁለት አይነት ጥሪዎች ነው ለሰው ልጆች ያቀረበው፣ ታላላቅ ጥሪዎች። እነዚህ የሁለቱ ኪዳን መሰረትና አገልግሎት መገለጫዎች ናቸው ማለት ነው። እሺ፣ የመጀመሪያው ጥሪ ሰው ያለበትን ውድቀትና ሰው የወደቀ መሆኑ ውድቀት እንዳለበትና በሱ ያለውን ኃጢአት አውቆ ኃጢአት አለብህ ኃጢአትህን እወቅ ብሎ ማወቅ ብቻ አይደለም ሳይሆን ካለበት ማንነትና ውድቀት በራሱ መውጣት እንደማይችል ተረድቶ አንተ ኃጢአተኛ ነህ፣ ራስህን ማንጻትም መንጻትም አትችልም፣ የሚያነጻህ system። ስለዚህ እግዚአብሔር ለሚዘጋጅልህ ደህንነት፣ እግዚአብሔር ለሚያዘጋጅልህ ደህንነት እንድትዘጋጅ የሚያደርግ ጥሪ ተብሎ የብሉይ ኪዳን አገልግሎት ለብሉይ ኪዳን ሰዎች ኪዳን ተሰጥቷል። እሱ ምንድነው? ራስን ማውጣት የማትችል ኃጢአተኛ ነህ፣ ስለዚህ እግዚአብሔር ለተዘጋጀልህ ደህንነት ተዘጋጅ ነው የሚል ጥሪ ነው። በቃ አንድ ደህንነት አለ፣ አንድ የደህንነት መንገድ አለ፣ ከሱ ውጭ ሌላ መንገድ የሌለበት አለ። ለሱ ተዘጋጅ ነው። የሚያዘጋጅ ኪዳን ነው። ለምን? ለእግዚአብሔር ለሚያዘጋጀው ደህንነት የሚያዘጋጅ የሚያደርግ ጥሪ ነው። መንገድ የሚጠርግ ጥሪ ነው። የብሉይ ኪዳን መሰረት ሆኖ ለምሳሌ ማለት በብሉይ ኪዳን የሚያገለግሉ ካህናት ማለት ነው፣ ወይም ደግሞ አገልጋዮች ኃላፊነት ምንድነው? እግዚአብሔር ለሰጠው የማዳን የተስፋ ቃል ህዝቡን ማዘጋጀት ነው። ተዘጋጁ፣ እግዚአብሔር ያዘጋጀው የድነት መንገድ አለ፣ ለዛ ራሳችሁን አዘጋጁ፣ ራሳችሁን ለዩ፣ ተጠባበቁ፣ የድነት መንገድ አለ እግዚአብሔር ያዘጋጀው እያሉ የሚናገሩ የብሉይ ኪዳን አገልጋዮች ይህንን ነው የሚያደርጉት። እና አንዱ የሚያዘጋጁበት መንገድ ደግሞ ምንድነው? በህግ ህዝቡም ሆነ ራሳቸው መኮነን ነው። ህግ አለ እንዲኮንን ህዝቡን የተሰጠ ህግ አለ። ስለዚህ በዛ ምክንያቱም የክህነት አገልግሎትን ተከትሎ ታውቃላችሁ ህግ ሲሰጥም እንዴት የክህነት አገልግሎትም አብሮ እንደመጣ ማለት ነው። ምክንያቱም ከኪዳን ነው ያደረገው እግዚአብሔር። ያንን ኪዳን ሲያደርግ ምንድን ያደረገው? የማዳን ተስፋ ቃል ህዝቡን ማዘጋጀት ነው የብሉይ ኪዳን አገልጋይ ካህናት። ምክንያቱም በህግ አንዱ የሚያዘጋጁበት መንገድ አገልግሎትን በህግ ህዝቡም ሆነ ራሳቸው መኮነን ነው። ይኮንናሉ። ማለትም ህጉ በራሱ ጻድቅ ቢሆንም ምንም ነቀፋ ባይኖርበትም በተሰበከ ቁጥር ግን ህጉ በተነገረ ቁጥር ግን በኃጢአት ያለውን ሰው ይኮንነው ነበር። ልክ ህጉ ሲነገር ወይኔ እኔ ኃጢአተኛ፣ ወይኔ እኔ ቆሻሻው ሰውዬ፣ ወይኔ እኔ ምናምን እያለ ሰውየው ይፈርድበታል ማለት ነው። ህጉ በራሱ ንጹህ ነው። ነገር ግን በተሰበከ ቁጥር ግን ምን ያደርጋል? Guilty consciousness ን ይፈጥራል። በቃ የሰውን ብቃት እንደሌለው ያሳያል ማለት ነው። እና ይኮንናል። የኩነኔ ነው።
እና ሌላው ቢቀር እንኳን ቀድመን እንዳየነው የመስዋዕቱ ስርዓት ራሱ ኃጢአተኝነታቸውን ደግሞም ደጋግሞ ለማስታወስ የተሰጠ ነው። እናንተ ኃጢአተኛ ናችሁ፣ የሆነ ነገር ቢባል አትስረቅ የሚለው በመጣ ቁጥር ሌቦችን ሁሉ ይኮንናል። የሚኮንን ነው። በቃ በሕጉ በተነበበ ቁጥር ኃጢአተኝነትን የሚገልጥ፣ የሚያሳይ፣ የሚያሳውቅ ነው። ኃጢአተኝነትን የሚገልጥ፣ ኃጢአተኝነትን ያስታውሳል። እሺ፣ የብሉይ ኪዳን ካህናት ሕጉን በመስበክ ራሳቸውንም ሆነ ሕዝቡን ቢኮንኑ፣ በመስዋዕቱ ስርዓትም ዕለት ዕለት ኃጢአትን ቢያስታውሱ ትክክለኛ አገልጋዮች ናቸው ማለት ነው። ምክንያቱም የብሉይ ኪዳን የክህነት አገልግሎት ያ ነው ስራው፣ ሕጉን መስበክ ነው። ሕጉን በመስበክ ራሳቸውንም ሆነ ሕዝቡን ይኮንናሉ ማለት ነው። ስለዚህ የመኮነን ስራ ነው። በመስዋዕቱ ስራ ሕጉን ማንበብ ማለት ነው። ሕጉን ባነበቡ ቁጥር ሕዝቡንም ራሳቸውንም ይኮንናሉ። ስለዚህ በመስዋዕቱ ስርዓት ዕለት ዕለት ኃጢአትን ልክ መስዋዕቱን መስዋዕት አምጡ ሲሉ ልክ የመስዋዕት ነገር ሲቀርብ ኃጢአተኝነትን እያስታወሱ ነው። ይኸው መስዋዕት፣ ይኸው መስዋዕት፣ አምጣ መስዋዕት፣ ይሄን አምጣ፣ ይሄን ያህል አምጣ፣ ይሄን አምጣ እየተባለ መስዋዕት ዕለት ዕለት ኃጢአትን ቢያስታውሱ ትክክለኛ አገልጋዮች ናቸው። ራሳቸውም ኃጢአተኞች ናቸውና ማለት ነው። ራሳቸው ምን ስለሆኑ? ኃጢአተኞች ስለሆኑ የሚያደርጉትም አገልግሎት የሕጉ የመኮነን ሆነ ለኃጢአት የሚያቀርቡት መስዋዕት ለእነሱም ጭምር ስለሆነ ነው። የሚያቀርቡት መስዋዕት እነሱም የሚያቀርቡት የአገልግሎት የሕጉ የመኮነን ሆነ ለኃጢአት የሚያቀርቡት መስዋዕት ስለሆነ የሚያቀርቡት ለራሳቸውም ለሕዝቡም ስለሆነ ይህም በማድረጋቸው ራሳቸውንም ሆነ ሕዝቡን ሊመጣ ላለው በክርስቶስ የሚሆን መዳን ያዘጋጁ ነበር። ስለዚህ ይህንን ማድረጋቸው ትክክለኛ አገልግሎት ነው። ምክንያቱም ወደ መዳን መንገድ ሕዝቡን የሚያዘጋጁበት መንገድ ነው ስለሆነ ማለት ነው። ስለዚህ ይህም ከማዘጋጀት ባለፈ ለተስፋው ቃል በመታዘዛቸው፣ ተስፋውን ቃል በመታዘዛቸው በወቅቱ ለሚሆን በረከት ካህናቱም ሆነ ሕዝቡ ተካፋዮች ይሆናሉ። ለምን? ታዘዋላ። ሕዝቡን እያዘጋጁ ነዋ። ለክህነት ማለት የክህነት ስራቸውን እየሰሩ ነው። ማለትም ከማዘጋጀት ባለፈ ለተስፋው ቃል ታዘዋል፣ እየታዘዙ ነው። ለተሰጠው ኪዳን እየታዘዙ ነው። ማለትም በወቅቱ ለሚሆን በረከት ካህናቱ ሕዝቡን ይባርኩ ነበር የተባለውም ለዛ ነው። ለምን? እየታዘዙ ስለሆነ ነው። ለዛ ነው መታዘዝ ከመስዋዕት የበለጠው ታዘው ስለ እያደረጉ ስለሆነ ነው። እሺ፣ ካህናቱ ይህን በማድረጋቸው ትክክልና በአገልግሎታቸው ስኬታማ ናቸው ማለት ነው። ህዝቡን በመኮንናቸው፣ ህጉን በማንበባቸው፣ ህጉን እያነበቡ ህዝቡን በመኮንናቸው፣ ሁለተኛ ዕለት ዕለት የኃጢአት መስዋዕት በማቅረባቸው ማለት ነው። ምንድነው? አገልግሎታቸው ስኬታማ ነው ማለት ነው። ኪዳኑ የሰጣቸው አገልግሎት ይሄ ስለሆነ ማለት ነው። ትክክለኛ ኪዳኑም ራሱ የኪዳኑ አገልግሎት ይሄን አይነት አገልግሎት ነው። ስለዚህ ህጉን በመስበክም ሆነ በመስዋዕት ስርዓት ራሳቸውንም ሆነ ህዝቡን መኮንናቸው ትክክል ነው ማለት ነው። ራሳቸውንም ህዝቡንም መኮንናቸው ስህተት የለበትም። ምክንያቱም አገልግሎታቸው ያ ስለሆነ። ለምን? ለተዘጋጀው ሊመጣ ላለው መዳን መንገድ ህዝቡን እያዘጋጁ ስለሆነ። ምክንያቱ ምንድን ነው? በህግ ኃጢአት ስለሚታወቅ ነው። ህግ በተነበበ ቁጥር ኃጢአተኝነትን ስለሚያሳውቅ ነው። ኃጢአትንም በማወቅ አዳኝን ለመቀበል ራሳቸውን እንዲያዘጋጁና እንዲቀበሉ የተሰጠ ሲሆን ምን እንዲያደርጉ? ኃጢአትን በማወቅ አዳኝን ለመቀበል ራሳቸውን እንዲያዘጋጁ እንዲቀበሉ የተሰጠ ሲሆን አገልግሎቱም የኩነኔ አገልግሎት ነበር ማለት ነው። አገልግሎቱ ምንድነው? የኩነኔ አገልግሎት ነው። የካህናቱ የአገልግሎታቸው ትክክለኛነት ሆነ ስኬት የሚለካው በምንድን ነው? ኪዳኑ በሚሰጣቸው ኃላፊነት ነው። ኪዳኑ የሚሰጣቸው ኃላፊነት አለ። ያ ኃላፊነት መሰረት ትክክለኛነታቸው የአገልግሎታቸው ትክክለኛነት ሆነ ስኬት የሚለካው በዛ ነው ማለት ነው። ስለዚህ ኪዳኑ የሰጠው ኃላፊነት ምንድነው? ራሳቸውንም ሆነ ህዝቡን በክርስቶስ ለሚሆን ደህንነት ማዘጋጀት ማለት ነው። ኪዳኑ የሰጠው ኃላፊነት ለነሱ የብሉይ ኪዳን አገልግሎት፣ የብሉይ ኪዳን ኪዳን ማለት የብሉ ራሱ ኪዳኑ የብሉይ ኪዳን በፊት የነበረው ኪዳን የሰጠው ኃላፊነት ምንድነው? ራሳቸውም ሆነ ህዝቡ በክርስቶስ ለሚሆን ደህንነት እንዲዘጋጁ ነው። ራሳቸውንም ሆነ ህዝቡን ይበልጥ ያዘጋጁ እንደሆነ ትክክለኛ አገልግሎትና ስኬት አላቸው ማለት ነው። ራሳቸውንም ህዝቡንም ለዛ አገልግሎት ካዘጋጁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ስኬታማ አገልጋይ የሚባለው ያ የኩነኔ አገልግሎት ራሳቸውንም ሆነ ህዝቡን ይበልጥ እንዲያዘጋጁ፣ ትክክለኛ አገልግሎትና ስኬታማ የሚባለው የተሰጣቸው ኃላፊነት የኪዳኑ ህዝቡን በክርስቶስ ለሚሆን ደህንነት ማዘጋጀት ነው። እሺ፣ ቀደም ብለን እንዳነሳነው ምንድነው ክርስቶስ በአንድ ወቅት ሲናገር ምን ብሏል? ኢየሱስ ክርስቶስ የተናገረው ከሴት ከተወለዱ መጥምቁ ዮሐንስን ሁሉን ይበልጣል ይላል። ከሴት ከተወለዱ መጥምቁ ዮሐንስ ሁሉንም ይበልጣል። ከሴት ተወለድኩ ከሚል ማንኛውም ሰው ማን ይበልጣል? መጥምቁ ዮሐንስ ይበልጣል አለ። ይሄ ነገር ትንሽ ትንሽ ይቆረቁራል አይደለ? ስትሰሙት ራሱ ትንሽ የሚቆረቁር ነገር ነው። ምክንያቱም ኢየሱስ ክርስቶስ ምንድን ነው ያለው? ከሴት ከተወለዱት መጥምቁ ዮሐንስ ሁሉንም ይበልጣል ማለት። አንድ ሰው ከሴት ከተወለደ ከሴት ከተወለዱት ውስጥ ማን ይበልጣል? መጥምቁ ዮሐንስ ይበልጣል። ለማለት የፈለገው ምንድን ነው? ዳግመኛ ከእግዚአብሔር ከተወለደው ከመወለድ በፊት ከነበሩ አገልጋዮች ዳግም ከእግዚአብሔር፣ አሁን ከሴት መወለድ ከእግዚአብሔር መወለድ የሚባል ነገር አለ ማለት ነው። ስለዚህ ዳግመኛ ክፍሉ እየተናገረ ያለው ከእግዚአብሔር ከመወለድ በፊት ከነበሩ አገልጋዮች ከማናቸውም አገልጋዮች እሱም ከብሉይ ኪዳን አገልግሎት እንደ መጥምቁ ዮሐንስ የተሳካለት ያለ የለም። ከሴት ከተወለዱት በሙሉ እንደ ዮሐንስ የተሳካለት አገልጋይ በብሉይ በመጽሐፍ የለም፣ ፈልጉ። ከብሉይ ኪዳን ከዘፍጥረት ጀምራችሁ እስከ መጥምቁ ዮሐንስ እስከ መጨረሻው የብሉይ ኪዳን አገልጋይ ከነበሩ አገልጋዮች ሁሉ ከሴት ከተወለዱት፣ እኔና እናንተን አይደለም እያለ ያለው፣ ከእግዚአብሔር ከተወለድ ነው አይደለም እያለ ያለው፣ ከሴት ከተወለዱት ውስጥ ማንን የሚያክለው የለም። መጥምቁ ዮሐንስን የሚያክለው የተሳካለት እንደሱ የተሳካለት አገልጋይ የለም እያለ ነው። በብሉይ ከነበሩ አገልጋዮች ዮሐንስ መጥምቁ ከሁሉ የሚበልጥ ነበር። ምክንያት የተባለለት ምክንያቱ ምንድን ነው? ኪዳኑ በሚሰጠው የአገልግሎት ኃላፊነት ከሁሉ ይልቅ የተዋጣለት ስለነበር ነው። በነገራችን የብሉይ ኪዳን የሚያዘው ትእዛዝ አለ። የብሉይ ኪዳን አንድ ነገር መለኪያው በነገራችን ላይ መለኪያው ነው የልኬቱን ስኬታማነት የሚያሳየው። ስለዚህ ኪዳኑ የሚሰጠው አገልግሎት አለ። የሚሰጠውን አገልግሎት የኪዳኑን መስፈርት ያሟላ ሰው ምንድን ነው የሚባለው? የተዋጣለት ሰው ነው የሚባለው። ኃላፊነቱን የተወጣ ሰው ማለት ነው። ስለዚህ ምንድነው እሱ ምንድነው ህዝቡም ሆነ ራሱን ለሚመጣው የእግዚአብሔር ማዳን ስላዘጋጀ ነው። ህዝቡንም ሆነ ራሱን ለምን ለሚመጣው የእግዚአብሔር ማዳን ምን አድርጓል? አዘጋጅቷል ማለት ነው። ስኬታማ ያስባለው ነገር ያ ነው። ለክርስቶስ ኢየሱስ አዘጋጅቷል። ማለትም በብሉይ ኪዳን ሙሴ ሕጉን ቢቀበልም ቢያስተላልፍም በሕጉ ግን የሕዝቡን ኃጢአተኝነት አሳውቆ ለንስሐ አላበቃቸውም። ሕዝቡን ለምን አላበቃቸውም? ለንስሐ አላበቃቸውም። ምንም እንኳን ሕጉን ቢቀበልም ምንም እንኳን ሕጉን ቢያስተላልፍም ሙሴ ራሱ ማለት ነው በሕጉ ግን የሕዝቡን ኃጢአተኝነት አሳውቆ ለንስሐ አላበቃቸውም። ንስሐ እንዲገቡ አላበቃቸውም። አይታችሁ ከሆነ እንደው ሙሴ ትንሽ ቆጣ ይላል። ምክንያቱም ከተራራው ሲወርድ ህዝቡ ምን አድርጎ ኃጢአት ሰርቶ አገኘ። እሱ ዞር ሲል አሮን ወርቅ እንግዲህ ጣዖት ሰርተው ጠበቁት። እርፍ ገላገሉት። ምን አረጉና ጠበቁት? ጣዖት ሰርተው ቁጭ።
በዛን ሰዓት ሙሴ ማድረግ የነበረበት ምንድን ነው? ህዝቡን ህጉን አንብቦ ንስሐ እንዲገቡ፣ ወደ ንስሐ፣ ወደ ክርስቶስ ኢየሱስ እንደው ከመጥምቁ ዮሐንስ ይሻላል እንዲባል፣ at least የተሻለ አገልጋይ ለመባል ዮሐንስ እንትና ሙሴ ማድረግ የነበረበት ምንድን ነው? ህዝቡን እንጂ ምንድን ነው ያደረገው ሙሴ? ከባድ የሆነ ቁጣ ነው እንትን ያለው እንጂ ህዝቡ ለንስሐ አላበቃቸውም። ፈርተው ነው ህዝቡ እንትን ያሉት ማለት ነው። ያደረገውን ነገር ብሉይ ኪዳን ላይ ገብታችሁ እዩ። እንደ ኢሳያስ ራሱ፣ ኢሳያስ ያሉ ነቢያቶች ራሱ የሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ እንደሆነ ለህዝቡ ቢነግሩትም፣ ለህዝቡ ነግረውታል እኮ፣ የሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው። ጽድቃችሁ ምንድን ነው? የመርገም ጨርቅ ነው፣ ቢታጠብ መልሶ የሚቆሽሽ ነው አላቸው አይደለ ለህዝቡ። እሺ ተናገረ። ከዛስ ተናገረ፣ በኃጢአቱ ተኮነነ ህዝቡ። እሺ ከዛስ? በክርስቶስ ለሚመጣው መዳን ለንስሐ ግን አልተዘጋጁም፣ አላዘጋጃቸውም። ስለዚህ ነቢያቱም ሆኑ ካህናቱ፣ በብሉይ ኪዳን የነበሩት ነቢያት ብትሏቸው፣ ካህናት ብትሏቸው፣ በተሰጣቸው አገልግሎት የገባቸውን ያህል ህዝቡን ለሚመጣው ደህንነት ቢያዘጋጁም የተቻሉትን የተረዱትን ያህል ሞክረዋል። ኢሳያስም እኮ በቃ ጽፏል። At least የሰው ጽድቅ በእግዚአብሔር ፊት የመርገም ጨርቅ ነው ብሎ ተናግሯል፣ ጽፏል። ለሚመጣው ደህንነት ቢያዘጋጁ ባላቸው አቅም ባላቸው መረዳት ህዝቡን ለሚመጣው ደህንነት ቢያዘጋጁም ዮሐንስ መጥምቁን ያህል ግን የተሳካላቸው ግን አልነበሩም። ልክ እንደ መጥምቁ ዮሐንስ ግን አልተሳካላቸውም። እነማ? እነ ነቢያቱ፣ እነ ሙሴ፣ እነ ካህናቱ ሁሉ ብትሏቸው፣ ብሉይ ኪዳን የነበሩ ነቢያትን፣ እነ ኢሳያስ፣ ማናቸውም ኤርሚያስ ብትሉ ሁሉም እንደማን ያህል አልተሳካላቸውም? እንደ መጥምቁ ዮሐንስ አልተሳካላቸውም። ምክንያቱም ከዮሐንስ መጥምቁ አገልግሎት እንደምንረዳው ምንድን ነው? በወግና ልማዳቸው ያሉትን ሕግ በድፍረት ረገጥ አድርጎ በመስበክ፣ በወግና በልማዳቸው የሚመላለሱትን፣ ራሳቸውን አጉል እየኮነኑ ጻድቃን ለማስመሰል የሚሞክሩትን በድፍረት ረገጥ አድርጎ በመስበክ ኃጢአተኛ መሆናቸውን አሳምኗቸው፣ ኃጢአተኛ ናችሁ ብሎ አሳመናቸውና አንድ እንደውም ምን አይነት ምሳሌ ተጠቀመ? እሱ ውሃን በውሃ system አድርጎ ተጠቅሞ እንዲገባቸው ምን አደረገ? በውሃ at least በውሃ system የተለያየ ሰው ታውቃላችሁ። አሁን በዚህ ዘመን አዲስ ኪዳን አገልጋይ አንድ ሰው እንዲፈወስ ምናልባት ለምሳሌ ዝም ብለህ እስቲ በብርጭቆ ውሃ አድርግና እንዲያርግ ብሎ ዝም ብሎ እሱ በተረዳው መልኩ ያገለግላል። አሁን እነ ብሉይ ኪዳን የነበረው እነ ኢሳያስ አይተናል ቅድም። የሰው ጽድቅ በመርገም ጨርቅ፣ የመርገም ጨርቅ ማለት የሴት ልጅ ወር አበባዋን ሲመጣ የምታደርገው በሱ አድርጎ በምሳሌ አድርጎ ነገራቸው። በመረዳቱ ልክ አገልግለዋል። እነ ሙሴም በተረዳው ያህል አገልግሏል ሙሴም። ነገር ግን መጥምቁ ዮሐንስ ደግሞ በጣም special ያደረገው ምንድን ነው? በወግና በልማድ ያሉትን ሕግ በድፍረት ረገጥ አድርጎ፣ ወገኞች ናቸው፣ ልማደኞች፣ በልማድ ነው የሚመላለሱት። ያንን ረገጥ አድርጎ በመስበክ ኃጢአተኛ መሆናቸውን አሳምኖ፣ ኃጢአተኛ መሆናቸውን አሳምኖ ሙሉ በሙሉ እጅ የመስጠት ምሳሌ የሆነውን ጥምቀት፣ የሚያድነውን ሳይሆን ለመዳን የሚያዘጋጀውን የንስሐ ጥምቀት ያጠምቃቸው ነበር። ስትጠመቁ ንጹሕ ትሆናላችሁ፣ ፍጹማን ትሆናላችሁ አይደለም ያለው። ነገር ግን ለመዳን የሚዘጋጅ አዘጋጃቸው። ለመዳን የሚዘጋጀው የንስሐ ጥምቀት ነው። ንስሐ ከገቡ አንድ ሰው በነገራችን ላይ ንስሐ ገባ ማለት ለመዳን ራሱን አዘጋጀ ማለት ነው። ገብቷችኋል? ራሱን አስተካከለ ማለት ነው። አሁን ሁለት ባልና ሚስት ተጣሉ ልበላችሁ። ሁለቱ ባልና ሚስት ከተጣሉ በኋላ ኃጢአታቸውን ዘርዝረው ተናገሩ። ያ በቂ ነው ወይ ነው? አይደለም። ኃጢአታቸውን ከተናገሩ በኋላ ወደ ፍቅር ደግሞ እኔ እኮ እወድሻለሁ ብሎ ወደሚቀጥለው የፍቅር ደረጃ ማደግ አለባቸው። ገብቷችኋል? አብረው ተቃቅፈው መኖር መቻል አለባቸው። ልዩነታቸው መጥበብና ልዩነታቸው ገጥሞ አንድ መሆን አለባቸው። እሺ መናዘዛቸው ጥሩ ነው። ምክንያቱም በመካከላቸው ያለውን ቁርሾ ያረግበውና ከዛ በኋላ ወደሚቀጥለው ወደ ፍቅር ደረጃ ያደርሳቸዋል። ቀጥሎ ወዳለው የህይወት ምዕራፍ ያስገባቸዋል ማለት ነው።
ነገር ግን በጣም የብሉይ ኪዳን የኪዳኑ ኪዳኑ ራሱ የሚጠብቀው ምንድን ነው? ህዝቡን ለክርስቶስ ኢየሱስ ለደህንነት ለሚሆን ደህንነት ለክርስቶስ በክርስቶስ ላለ ደህንነት ህዝቡን ማዘጋጀት ነበረ። ስለዚህ መጥምቁ ዮሐንስ ደግሞ በዛ ተዘጋጅ ተሳክቶለታል። ምክንያቱም ይሄ ወገኛና ልማድ በወግና ልማድ ያለባቸውን ምን አረገ? ህጉን በድፍረት ረገጥ አድርጎ በመስበክ ምንድን ነው ያለው? ኃጢአተኛ መሆናቸውን አሳመናቸው። መጀመሪያ ኃጢአተኛ ናችሁ ብሎ አሳመናቸው። ፈሪሳዊ ትላላችሁ፣ ሰዱቃዊ ትላላችሁ፣ ሁሉንም ምን አደረጋቸው? አንድ ሳይቀር ህዝቡንም በሙሉ ምን አደረጋቸው? ሙሉ ለሙሉ በይሁዳ፣ በኢየሩሳሌም፣ በእስራኤል በየትኛውም የትኛውንም ግዛት ላይ ሁሉንም በነገራችን ላይ መጥምቁ ዮሐንስ አጥምቋል። ሁሉም ጋር ደርሷል፣ አዳርሷል ያንን የንስሐ ወንጌል ሁሉንም አድርጎ ምንድነው የሚገርማችሁ? ሁሉንም ደግሞ ህዝቡን እንዳለ እኔ መጽሐፍ ቅዱስ ላይ የመጥምቁ ዮሐንስ እንዲህ በጣም ነው የገረመኝ። በእውነት ነው የምነግራችሁ። እስቲ ምን ያህል እንዳዳረሰ እዩት። እስቲ ክፍሉን እናንተ በራሳችሁ እንዳለ ነው እስራኤልን ያዳረሰው እንዳለ አሳምኖ ህዝቡን። ስለዚህ ሙሉ ለሙሉ እጅ የመስጠት ምሳሌ የሆነውን ጥምቀት ማለትም የድነት መንገድ ነው ብሎ አይደለም ያዘጋጃቸው። ነገር ግን ለድነት የሚያዘጋጀውን የንስሐ ጥምቀት አጠመቃቸው ማለት ነው። ስለዚህ የኪዳኑ የመጨረሻ አገልጋይ የነበረው የመጨረሻው ማዘጋጀት እንዲዘጋጅ በምድረ በዳ የሚጮህ ድምፅ ዮሐንስ ነበረ ማለት ነው። ተሳካለት። እሰይ እግዚአብሔር ይመስገን። የአዲስ ኪዳን አገልጋይ ስኬታማ አገልጋይ የሚባለው ደግሞ ማን ነው ብለን ወደ አዲስ ኪዳን ደግሞ እንመጣለን። እሺ፣ የብሉይ ኪዳኑ የተሳካለት በምድረ በዳ የሚጮህ ድምፅ ማን እንደሆነ አይተናል። የምድረ በዳው የሚጮኸው ድምፅ። እሺ፣ ነገር ግን ራሱ ክርስቶስ በሉቃስ ወንጌል ምዕራፍ 7 ላይ አንድ ነገር ተናግሯል። አሁን እዚች ጋር ነው እንግዲህ የሆነች enlightenment ፓ ብላ የምትበራላችሁ አይምሯችሁ ላይ ደስ የምትል ክፍል እቺ ነች። አሁን turning point ቷ። እስካሁን ድረስ መጥምቁ ዮሐንስን ስናደምቀው ስናጨበጭበው ምናምን ነበር አይደለ? አንድ እዚች ጋር ምዕራፍ 7 ሉቃስ ምዕራፍ 7 ላይ ግን አንድ ነገር ኢየሱስ ተናገረ። ምን አለ? በእግዚአብሔር መንግስት ግን አለ፣ በእግዚአብሔር መንግስት ግን ከሁሉ የሚያንሰው ይበልጠዋል አለ። ከሁሉ ትንሽ የሆነው ከሁሉ በቃ በጣም ትንሽ የሆነው ከዮሐንሱ ደግሞ የዮሐንስ ደግሞ በጣም ትልቅ ነው። በቃ በእግዚአብሔር መንግስት ውስጥ ከዮሐንስ የሚበልጠው ማን ነው? ትንጡ የአዲስ ኪዳኑ ትንጡ የብሉይ ኪዳኑን ትልቁን ይበልጠዋል። ማለት በእግዚአብሔር መንግስት ውስጥ የሚለው ምንድን ነው? መንግስቱ ከመጣች በኋላ ማለት ነው። በአዲስ ኪዳን ካሉ አገልጋዮች ለማለት ነው የተፈለገው። በአዲስ ኪዳን ካሉ አገልጋዮች ግን የብሉይ ኪዳን የመጨረሻው አገልጋይ አሁን ይኸውላችሁ የአዲስ ኪዳን ያልኳችሁ ቅድም ያለው ኢየሱስ ምንድን ነው? ከሴት ከተወለዱ ነው ያለው። ከብሉይ ኪዳን አገልጋዮች ነው። አሁን ከአዲስ ኪዳን አገልጋዮች ዳግም ከተወለዱ ከእግዚአብሔር መንግስት ከሆኑ ከኔና ከናንተ ማለት ነው። መንግስት ከመጣች በኋላ ማለት በአዲስ ኪዳን ካሉ አገልጋዮች ትንሹ ዮሐንስን እጅግ የሚበልጠው ማለት ነው። የብሉይ ኪዳን የመጨረሻ አገልጋይና የተሳካለት የተባለው የመጥምቁ ዮሐንስ ከአዲስ ኪዳን አገልጋይ የሚያንስ ነው ማለት ነው። በጣም ተሳካለት የተባለው የብሉይ ኪዳን አገልጋይ ከአዲስ ኪዳን አገልጋይ ትንሽ በጣም ያንሳል ማለት ነው። ይኸውልሽ ማለት ስሙኝ በደንብ። ጳውሎስ በመልእክቶቹ ሲያስረዳን ምንድን ነው ያለው? የተቀረጸውን ሕጉን ከተቀበለው ከሙሴ እንበልጣለን ይላል። ሙሴ እንግዲህ የተቀረጸውን ሕግ ከእግዚአብሔር ፊት ቀርቦ የተቀበለ ነው ታውቃላችሁ። ከእሱ እንበልጣለን። ይህም የሆነው ምንድነው? ከሰዎቹ ብቃት ሳይሆን ከኔና ከናንተ ብቃት ሳይሆን አዲሱ ኪዳን የተሻለ ስለሆነ አገልጋዮቹም የተሻሉ ስለሆኑ እኔና እናንተ የተሻልን ስለሆነ ከሙሴ የምንበልጠው። እንደው ከኤልያስም አታንሱም አለን እኮ። ኤልያስም እኮ ምንድነው እናንተ እኮ ኤልያስም እኮ እንደናንተ ሰው ነበረ። ግን የእናንተ አገልግሎት ከኤልያስ እንኳን አያንስም፣ የሚያንስ አይደለም። እንኳን ከኤልያስ አይደለም ከብሉይ ኪዳን በጣም ስኬታማ ከተባለው ከመጥምቁ ዮሐንስ እንኳን በቃ ስኬታማ የተባለው እንኳን በእግዚአብሔር መንግስት ከሁሉ የሚያንሰው እሱን ይበልጠዋል። ማሻ ባራባሲ ካላባቶራና ማዲያ ኧረ ምን አይነት ወንጌል ነው በኢየሱስ ስም። እሺ፣ የቀደመው የሞት አገልግሎት ሲሆን የቀደመው አገልግሎት የምን ነበር? የሞት አገልግሎት ነበር። ምክንያቱም የሞት አገልግሎት ስለሆነ እሱን ከዚህ በፊት ያሉ ቪዲዮዎችን በተለይ ደግሞ ያልሰራሁት አለ። በእርግጥ ብዙ በተለይ ይህንን ክፍል ለመረዳት እግዚአብሔር ከረዳኝ ተመልሼ ማዘጋጅ ይሆናል። ካልሆነ ግን እባካችሁ በጌታ ፍቅር መመከራችሁ ሄኖክ ነጋሽ አሊ የሚባለው መጽሐፉን ከፈለጋችሁ እኔ ጋር አለ። ገበያ ላይ የምታጡት ከሆነ እንኳን ወንጌል ለማመዛዘን የሚከብድ ነው የሚል ነው። እሺ፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድነው የቀድሞ የሞት አገልግሎት ነው። አዲሱ ግን እኔና እናንተ ያለንበት አገልግሎት ግን የጸጋና የሕይወት አገልግሎት ነው። ጸጋና ሕይወት ይባላል። የጸጋና ሕይወት አገልግሎት የአዲስ ኪዳን አገልግሎት ነው። የብሉይ ኪዳን አገልግሎት ደግሞ የቀድሞ አገልግሎት ደግሞ የሞት አገልግሎት ይባላል። የብሉይ ኪዳን ካህናት ወይንም አገልጋዮች የአገልግሎታቸው ትክክለኛነት ሆነ ስኬት የሚለካው በምንድን ነው? የአገልግሎታቸው ትክክለኛነት ሆነ ስኬት የሚለካው ኪዳኑ በሚሰጣቸው የብሉይ መስፈርት፣ በብሉይ ኪዳን የነበረው መስፈርት ነው። ልክ እንደዛው እንደሆነ ሁሉ ምንድነው የአዲስ ኪዳን አገልጋዮችም የአገልግሎታቸው ትክክለኛነት ሆነ ስኬታቸው የሚለካው በምንድን ነው? በአዲስ ኪዳን መስፈርት ነው። ሁሉም የሚለካው ምክንያቱም ውሃን በኪሎግራም አትለኩትም። ውሃን በሊትር ነው የምትለኩት። ደረቅ ነገሮችን በኪሎግራም ትለካላችሁ። የተለያየ ነገሮች መለኪያቸው የተለያየ ነው። ገብቷችኋል? Blood አሁን የሰውን blood የምትለኩት በ pressure ነው። Energy ን የምትለኩት ራሱን የቻለ ጁል የሚባል መለኪያ አለው። ሁሉም የራሱን የሆነ መለኪያ አላቸው። ፍጥነት የሚለካው በ meter per second square በሚባል መለኪያ አለው። ራሱ የቻለ ፎርሙላ አለው። መለኪያው ሁሉም የተለያየ ነው መስፈርቱ። ስለዚህ እንደሆነ ሁሉ የአዲስ ኪዳንና የብሉይ ኪዳን አገልግሎት መስፈርታቸውም የተለያየ ነው። የእግዚአብሔር የቀድሞ ታላቅ ጥሪ ቀድሞ የብሉይ ኪዳን መስፈርትና ተልእኮ እንደሆነ ሁሉ የእግዚአብሔር አሁን መጥምቁ ዮሐንስ ስኬታማ የተባለበት የራሱ የሆነ መስፈርት እንዳለ ሁሉ ሁለተኛው ታላቅ ጥሪ የአዲስ ኪዳን መገለጫና ተልእኮ ደግሞ የእግዚአብሔር የቀድሞ ታላቅ ጥሪ ምንድን ነው? የብሉይ ኪዳን መስፈርት ነው እና ተልእኮ። የሁለተኛውም ታላቅ ጥሪ የመጀመሪያው ጥሪ የእግዚአብሔር ጥሪ የብሉይ ኪዳን መስፈርት ነው። ቅድም ነግሬያቸዋለሁ። ቅድም አንስተናል። የእግዚአብሔር የመጀመሪያው ጥሪ ሰው ኃጢአተኛ መሆኑን እንዲያውቅና ለንስሐ የሚያዘጋጀውን እግዚአብሔርን እንትን እንዲል የነበረ ነው የመጀመሪያው ጥሪ። ሁለተኛው ጥሪ ደግሞ የአዲስ ኪዳን ጥሪ መገለጫ ደግሞ ራሱ የሆነ ተልእኮ መገለጫና ተልእኮ አለው። እሺ፣ የመጀመሪያውን ጥሪ ካየን ሁለተኛው ጥሪ አስቀድሞ በቀድሞ ጥሪ የተሰጠውን የደህንነት የተስፋ ቃል በመጀመሪያው ጥሪ ላይ የተሰጠው የብሉይ ኪዳን የመጀመሪያው የእግዚአብሔር ጥሪ ላይ ደህንነት ህዝቡ እንደሚያስፈልጋቸው ህጉ ያስታውሳል፣ ኃጢአተኝነታቸውን እየተናገረ ማለት ነው። ስለዚህ የሁለተኛው ጥሪ ደግሞ የእግዚአብሔር ሁለተኛው ይሄ የአዲስ ኪዳን መገለጫው ደግሞ ምንድነው? አስቀድሞ በቀደመው ጥሪ የተሰጠውን የደህንነት የተስፋ ቃል ማለት ነው ፍጻሜ ብስራት ነው። የቀድሞ የነበረው የደህንነት የተስፋ ቃል የተነገራችሁ የተስፋ ቃል ምን ሆኗል? ተፈጸመ። ፍጻሜ ነው፣ ብስራት ነው። እንኳን ደስ ያላችሁ ነው። ክርስቶስ ኢየሱስ ለኃጢአት የሚገባውን ክፍያ ሁሉ ከፍሎ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ አፈርሷል። አሁን በክርስቶስና በስራው በማመን የተሰጠውን የተስፋ ቃል መካፈል ደግሞም ይህ የመዳን ለሚያምን ሁሉ መሆኑን አንዳች አስተዋጽኦ ሳናደርግ በማመን ብቻ ከእግዚአብሔር ዳግም መወለድ እንደሚቻል በእምነት ብቻ በእርሱ በማመን በኃጢአትና ከዘላለም ሞት ለዘላለም ነፃ መሆን ብቻ ሳይሆን የዘላለም ሕይወት ባለቤትና የራሱ የእግዚአብሔር ወራሽ መሆናችንን የሚናገር ነው። የመስፈርቱ የአዲስ ኪዳን መስፈርት ይሄንን ነው፣ መናገር ነው። የአዲስ ኪዳን መስፈርት የብሉይ ኪዳንን መስፈርት መባረክ ነው፣ ተስፋውን መናገር ነው። የአዲስ ኪዳን ደግሞ የተባረከውን ተስፋ የተሰጠውን ክርስቶስን መናገር ነው። ሞቱን፣ ትንሣኤውንና መምጣቱን፣ በስጋ መገለጡን፣ ከዛ ደግሞ መሞቱን፣ ከዛ ደግሞ ሞትን ድል አድርጎ መነሳቱን። ኢየሱስ ጌታ ነው። የምስራች የደህንነት ተስፋ ፍጻሜ አግኝቷል። ሬሻ ላባሲና ካላባንዴሬ ሌቤኒያ ማስፕራኮላቫኒያ ሬቤንዳሲያ ኤኒማ ካልቲና ራላባዲያ። ይኸውላችሁ ክርስቶስ ኢየሱስ ለኃጢአት የሚገባውን ክፍያ ሁሉ ምን አድርጓል? ከፍሎ በሰውና በእግዚአብሔር መካከል ያለውን የጥል ግድግዳ አፈረሰ። ኢየሱስ ጌታ ነው። አሁን ደግሞ በክርስቶስና በስራው በማመን የተሰጠውን የተስፋ ቃል መካፈል፣ ደግሞም ይህን የመዳን ለሚያምን ሁሉ መሆኑን፣ አማኝ በክርስቶስ ላመነ ሁሉ ይህ የመዳን ተስፋ ቃል ፍጻሜ ያገኛል ማለት ነው። በክርስቶስ ኢየሱስ በስራው በማመን ማለት ነው። የተሰጠውን የተስፋ ቃል መካፈል ደግሞ መዳን ለሚያምን ሁሉ መሆኑን አንዳች አስተዋጽኦ ማድረግ ሳይጠበቅበት፣ አንድ ሰው ምንም አይነት በግ በሬ ሳይሰዋ፣ ምንም አይነት በእግዚአብሔር ፊት መስዋዕት ሳያቀርብ፣ ይህንና ያንን ሳያደርግ በማመን ብቻ የተሰጠውን የተስፋ ቃል መካፈል፣ ይህንንም መዳን ለሚያምን ሁሉ፣ ለአማኞች በእግዚአብሔር ለሚያምን ሁሉ አንዳች አስተዋጽኦ ሳናደርግ በማመን ብቻ ከእግዚአብሔር ዳግም መወለድ እንደሚቻል፣ በእርሱም በማመን ከኃጢአትና ከዘላለም ሞት ለዘላለም ነፃ መሆን ብቻ ሳይሆን የዘላለም ሕይወት ባለቤትና ራሱን እግዚአብሔርን ወራሾች መሆናችን፣ እኛ ወራሾች ነን። ክብር ለኢየሱስ ይሁን። ሰኒ መጥታለች። ሰኒ እንኳን በሰላም መጣሽ።
እንኳን ሰላም ቆያችሁ።
ይሰማል። ሰኒዬ ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ?
ሁሉ ደህና፣ ሁሉ ሰላም፣ ሁሉ መልካም። ክብር ለኢየሱስ ይሁን። አንቺ ጋር ደህና ነሽ?
ዘግይቼ መሰለኝ የገባሁት፣ ግን አልቻልኩም ነበረ፣ ህፃን ልጅ ይዤ ስለነበር።
ተረድቻለሁ፣ ይገባኛል። ደግሞ ዛሬ application ኑ መስሎኝ ነበር። ብዙ ሰው እንደጠበቅኩት አልገባም ዛሬ።
Okay፣ ማንም የለም።
Application ኑ stuck እ?
ትናንት አልነበራችሁም? ገብቼ ነበር።
አቤት።
ትናንት አልነበራችሁም?
አዎ።
ትናንትና አልነበራችሁም?
አዎ፣ እሱም አንድ ትልቅ ችግር ነበረ። ትላንትና አለመቻላችን እሱም ትልቅ አንድ ክፍተት ነው። እሱም ከኔ ከራሴ ክፍተት የመጣ ችግር ነው። ለዛ ነው። ትላንትም ብዙ ሰው ጠብቆኝ እንደነበር አይቻለሁኝ። በኋላ ረፈድ አድርጌ ገብቼ ተረድቻለሁኝ።
በተረፈ ሰላም ናችሁ?
ሁሉ ደህና፣ እግዚአብሔር ይመስገን። ጥሩ ነገር እየተካፈልን ነው። ልንጨርስ ነው። At least ጥቂት ነገር ሰምተሽ የሰማሽውን ነገር ታካፍኛለሽ፣ የተረዳሽውን ነገር ማለት ነው። እሺ፣ በማመን ከኃጢአት ከዘላለም ሞት ለዘላለም ነፃ መሆን ብቻ ሳይሆን እኛ በክርስቶስ ኢየሱስ በማመናችን ከኃጢአትና ከዘላለም ሞት ብቻ ሳይሆን ለዘላለም ነፃ የሆንነው፣ ነገር ግን የዘላለም ሕይወት ባለቤት ደግሞም የራሱ የእግዚአብሔር ወራሾች ሆነናል ማለት ነው። እሺ፣ ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው የአዲሱ ኪዳን ካህናት ወይም አገልጋዮች፣ በአዲስ ኪዳን ያሉ ካህናት ወይም አገልጋዮች የአገልግሎታቸው ትክክለኛነትና ስኬት የሚለካው፣ አንድ በአዲስ ኪዳን ያለ አገልጋይ ስኬታማ ነው የሚባለው በአዲሱ ኪዳን ተልእኮ እንጂ በቀድሞ ኪዳን ተልእኮ አይደለም። መስፈርቱ የብሉይ ኪዳን መስፈርት አይደለም፣ የአዲስ ኪዳን መስፈርት። የብሉይ ኪዳን መስፈርት የተለየ ነው። የአዲስ ኪዳን መስፈርት የተለየ ነው። አዲስ ኪዳን ወንጌሉ ነው። የብሉይ ኪዳን ተስፋውን መናገር ነው። የብሉይ ኪዳን ስኬታማ ሰው ማን እንደሆነ ተነግሮናል። የአዲስ ኪዳን ግን እኔና እናንተም ገና ስላለን እንግዲህ ይታወቃል ማለት ነው። At the end of the day ግን ፍንጭ ሰጥቶናል ክርስቶስ ኢየሱስ 100 እጥፍ የሚሰበስበው ሁሉን ትቶ የተከተለ እንደሆነ ደቀ መዛሙርቶቹ አንድ ማሳያ እንደሆኑ ሁሉ መጥምቁ ዮሐንስ የብሉይ ኪዳን ስኬታማ አገልጋይ ነበር ማለት ነው።
የአዲስ ኪዳን ስኬታማ አገልጋይ ግን እኔና እናንተም already የአዲስ ኪዳኑን መስፈርትና ልኬት ተከትለን የምንሄድ ከሆነ፣ በአዲስ ኪዳን ተልእኮ መስፈርት የምናሟላ ከሆነ ማለት ነው። መናገር ማለት ነው ወንጌል። ስለዚህ በጣም የሚያሳዝነው ነገር ምንድን ነው? ትንሽ የማይባሉ የአዲስ ኪዳን አገልጋዮች የቀድሞውን ኪዳን የብሉይ ኪዳንን አገልግሎት ወይም ተልእኮ ከአዲስ ኪዳን ተልእኮ ጋር ቀላቅለው ለመፈጸም የሚነሱት ነገር በጣም የሚያሳዝን ነገር ነው። የብሉይ ኪዳኑን ከአዲስ ኪዳን የመቀላቀል ይስተዋላል። ማለትም
ለምሳሌ?
እኮ አልጨረስኩም፣ ገና ልቀጥል። እየሰማሽኝ አይደለ? ጥሩ ነው፣ እቀጥላለሁ። ምክንያቱም ገና እየተናገርኩ ስለሆነ መጓጓትሽ ጥሩ ነው። በጣም የሚያሳዝነው ነገር ምንድን ነው? የአዲስ ኪዳን አገልጋዮች ምክንያቱም መስፈርታቸው የብሉይ ኪዳን መስፈርት ቅድም ምናልባት ዩቲዩብ ላይ ገብተሽ ታዳምጫዋለሽ ሙሉን በደንብ እንድትረጂኝ ማለት ነው። ግን at least የመጣሽበት እንድትረጂ I think ከዚህ በኋላ ያለው በቂ ነው። የብሉይ ኪዳን መስፈርት ይለያል፣ የአዲስ ኪዳን መስፈርት ይለያያል። ሁለቱ የተለያዩ አይነት መስፈርት አገልግሎት መስፈርታቸው ይለያያል። ስለዚህ የሚያሳዝነው በጣም አዲስ ኪዳን አገልጋዮች ጋር ምንድን ነው የቀድሞውን ኪዳን አገልግሎት ተልእኮ ከአዲሱ ኪዳን ተልእኮ ጋር ይቀላቅሉታል። ምንድነው እነዚህ አገልጋዮች ምንድነው ያለፈውን እና አሁን ላይ ጥቅም በሌለው አገልግሎት ላይ በመትጋት ማለት ነው። አሁን ላይ ጥቅም የሌለው አገልግሎት አለ ማለት በመትጋት የማይገባ ከንቱ ድካም መድከማቸው ብቻ ሳይሆን ለአዲስ ኪዳን ተልእኮ አገልግሎቶች እንቅፋት መሆን እጅግ የሚያሳዝን ነው። ጭራሽ ለአዲስ ኪዳን አገልግሎት ራሱ እንቅፋት ይሆናሉ። ምክንያቱም ጥቅም በሌለው አገልግሎት ላይ በመትጋት የማይገባ ከንቱ ድካም መድከማቸው ብቻ ሳይሆን እንቅፋት ይሆናሉ ማለት ነው። የአዲስ ኪዳንን ተልእኮ ለአዲስ ኪዳን ያለውን ተልእኮ አገልግሎት እንቅፋት ይሆናሉ። የብሉይ ኪዳን አገልግሎት ተመልሶ የማገልገል አንዱ መገለጫ ምንድን ነው? አሁን እንግዲህ ቅድም የጠየቅሽኝ ነው። ታዲያ እንዴት ምንድን ነው መገለጫው የብሉይ ኪዳን አገልግሎት ካላችሁኝ፣ የብሉይ ኪዳን አገልግሎት የማገልገል አንዱ መገለጫው ምንድን ነው? የተፈጸመውን ሕግ ተፈጽሞ ያለቀውን ሕግ ማለት ነው። ማለት በክርስቶስ ኢየሱስ ተፈጽሟል። ሕግ ሁሉ በክርስቶስ ተፈጽሟል። ያንን የተፈጸመውን ሕግ አሁንም ለአዲስ ኪዳን አማኞች ዳግም ማስተማር፣ ሕጉንም በክርስቶስ ከሆነው ከጸጋ ጋር ቀላቅሎ ማስተማር ነው። የጸጋውን ወንጌል ከሕጉ ጋር መቀላቀል። ሕጉን የፈጸመው ማን ነው? ክርስቶስ ነው። እኛ ሕግን ስንፈጽም አንድ ሰው ሳይሰርቅ ሲቀር አይደለም እግዚአብሔር የሚወደው። የፈለገ ባይሰርቅ የፈለገ አንድ ሰው እኮ መጣ፣ ኢየሱስ ክርስቶስ ጋር መጣና እኔ ከሕፃንነቴ ጀምሮ አልሰረኩም፣ አልዋሸሁም፣ እንደውም ለድሃ ሁሉ ሰጣ። በቃ ሲያየው በጣም ተወዳጅ ነው ሰውየው። በሕጎችን በሙሉ ፈጽሟል። አያችሁ፣ የብሉይ ኪዳንን ሕግ ከአዲስ ኪዳን የሚቀላቅሉ ሰዎች ምንድነው የዚህን አይነት ሰውዬ ሕግ ኑሩ ይላሉ። ሰውየው እንዲህ አይነት ሰውዬ ደግሞ ሁልጊዜ አንድ ነገር ይጎድልሃል ይባላል። አንድ የሚጎድለው ነገር ይኖረዋል። የጸጋ አገልግሎት ግን የጎደለ ነገር የለም። በኢየሱስ ሁሉ ተፈጽሟል። ማሼ ባራባሲያና ይኸውላችሁ ለአዲስ ኪዳን አማኞች ሕግን ማስተማር ሕጉንም በክርስቶስ ከሆነው ከጸጋ ጋር ቀላቅሎ ማስተማር አደገኛ ነው። ሕግን ማስተማርና ማገልገል የቀደመውን ኪዳን ካህናት ተልእኮ ነው። የብሉይ ኪዳን አገልጋዮች ልክ ስኬታማ የሆነው ለምሳሌ መጥምቁ ዮሐንስን እንየው። መጥምቁ ዮሐንስ ምንድን ነው የሚለው? እናንተ ሸክማ ማለት በቃ እናንተ ይሄ አስመሳይ ነበሩ። በጣም ወገኞች ናቸው፣ ወግ አጥባቂዎች ናቸው። በልማድ የሚመላለሱ የነበሩትን ሰዎች በሙሉ አሳመናቸው፣ ኃጢአተኛ መሆናቸውን አሳመናቸው። የብሉይ ኪዳን አገልግሎት ሰው ኃጢአተኛ መሆኑን አምኖ አዳኝ እንደሚያስፈልገው በሕጉ ሰው መያዝ ነው። ሕጉ እኮ በቂ ነው ለሰው ልጆች። በብሉይ ኪዳን ኃጢአተኛ መሆናቸውን ለማሳወቅ ሕጉ በቂ ነው። ሕጉን በማስተማርና ማገልገል የቀድሞ የኪዳን ካህን ተልእኮ ነበር።
በቃ አንድ የብሉይ ኪዳን አገልጋይ ስኬታማ ነው የሚባለው ሕጉን ሲያስተምራቸው ህዝቡ ምን ያለው፣ አዎ እኔ እኮ እኛ እኮ ኃጢአተኛ ነን ይላል። ወይ እንደውም እዝራ አንድ ጊዜ እንደዚህ ሲያነብ እንደዚህ ነው ህዝቡ የተረዱት ኃጢአተኝነታቸውን። ሕጉን ስታነቡት ሰው ምን ያደርጋል? ኃጢአተኝነቱን ይረዳል። ይሄ የብሉይ ኪዳን አገልግሎት ይባላል። የአዲስ ኪዳን ካህናት ደግሞ ሲያስተምሩትና ሲያገለግሉ ባለቤቱ ከመጣ በኋላ፣ ዋናው አካሉ ከመጣ በኋላ ተመልሶ ወደ ሞግዚት መመለስ ማለት ነው። ደህንነቱን በአካል ከመጣ በኋላ፣ የደህንነት መንገድ ከተገለጠ በኋላ፣ ከተካፈልነው በኋላ፣ ደህንነትን ካገኘን በኋላ ዳግም እንዳልተካፈልነው መልሶ በድካም መሆናችንን ማስተማር ነው። እናንተ እኮ ኃጢአተኞች ናችሁ፣ እናንተ እኮ በማለት በድካም መሆናችንን ማስተማር፣ ደካሞች እኮ ናችሁ እናንተ፣ ሸክማችሁ የከበደባችሁ፣ ጌታን የተቀበሉትን እኮ ነው እያለ ለማሳየት መጣር ነው። ልክ የብሉይ ኪዳን አገልግሎት በሉት። የጸጋ አገልግሎት አይደለም። እንዲህ አይነት አገልግሎት ሰው ደህንነቱን ካገኘ በኋላ፣ ያ የተነገረው ክርስቶስ አካሉ ከተገለጠ በኋላ፣ ደህንነት ሰው ካገኘ ከመጣና ከተካፈለው በኋላ ዳግም እንዳልተካፈለው፣ ኢየሱስን እንዳላገኘው ሰው፣ እንዳልተካፈለ ሰው መልሶ በድካም መሆናችንን ማስተማር፣ በቃ በድካም ውስጥ እንዳለን እንጂ ኃይልን በሚሰጠን በክርስቶስ እንደማንኖር ለማሳየት መጣር፣ የዳንበትን ደግሞም ደግሞ በነገር ሁሉ ብቃትን ሰጥቶን፣ ድነት ብቻ ሳይሆን ብቃት ሁሉ የሰጠንን፣ በህይወት እንድንነግስ የሚያስችለንን ጸጋውን ከኛ ጋር እያለ፣ እኔና እናንተ በጸጋው እየኖርን እያለ ዳግም ኃጢአተኝነታችንን እያሳየ አለመቻላችንን ለሚነግረን የህግ አገልግሎት መልሶ ለማጋባት መሞከር ነው። ይሄ ነው ከባድ የሆነ የኪሳራ አገልግሎት ማለት ነው። ኢየሱስ ክርስቶስ ጌታ ነው። I think ጥቂት ነገር ተረድተሽኛል ሰኒዬ፣ ገብቶሻል አሁን?
ተረድቻለሁ።
ቅድም የነበረው ጥያቄስ አሁን የለም?
ተመልሶ በተወሰነ መልክ ግን
ድምፅሽን ትንሽ ጠጋ አድርጊ ወደ ስልኩ።
እሺ። አይ ምንድነው፣ ለምሳሌ ክፍለ ሀገር ነው ለምሳሌ አዲስ አበባ ነው።
ድምፅሽን መጨመር አትችይም አይደለ? እንደ ቅድሙ ማስተካከል አትችይም? የሚረብሽ ከሆነ፣ ሰውን የሚረብሽ ከሆነ ችግር የለም፣ እንደዚሁ ቀጥይልን።
እስኪ አሁንስ?
እኔ ይሰማኛል። ምናልባት ለዩቲዩብ ተመልካቾች ነው።
Okay። አይ ተመልሶልኛል በተወሰነ መልክ፣ ግን ለምሳሌ ብለህ ብትዘረዝ በደንብ ዝርዝር ብታደርጋቸው ደስ ይለኛል። በተወሰነ መልክ ተመልሶ አይ ነው ህግ አይከላከልም።
አዎ።
ህግ ኃጢአት እናውቅበት ነው። ጸጋ ደግሞ በህይወት ነው። ይሄ ሆኖ እያለ አሁን ላይ ያለው የክርስትና ጉዞ በተለይ በጣም ጥሩ ነው። በየቦታው ለምሳሌ በየቦታው ቸርቾች መከፈታቸው፣ በየቦታው አረቄ ቤት ከሚከፈት በየቦታው church ቢከፈት ለኔ ይሻለኛል። ቢሆንም ግን የቱን ያህል እግዚአብሔር በእያንዳንዳችን ህይወት የልጅነት ህይወት እንዲገለጥ ይፈልጋል። ምክንያቱም የክርስቶስ ህይወት የልጅነት ህይወት ነው አይደል? ያንን የልጅነት ህይወት የሚገልጥ ነው ወይ ሲባል ለእኔ በጣም ጥያቄ ነው የሚፈጥርብኝ፣ በጣም በብዙ ማለት ነው። ግን እግዚአብሔር እንዴት እንዲያድን ስለሚያውቅ በዛም እግዚአብሔር ሰዎችን ያገኛል እና አንዳንዴ ጥያቄ እንዲሆንብኝ ዝም ብዬ እተዋቸዋለሁ። እና መሰናክል የሚሆነው ስትል እኔ እንደ ምሳሌ ከብሉይ ኪዳን የአገልግሎት ስርዓት ውጪ አሁን ላይ ጌታ ገባን፣ አሁን ላይ ተስነካን ወይም ደግሞ በጸጋ ይሄ ተቀብተናል በሚል የህይወት ስርዓት ውስጥ የሚያልፉ ብዙ ሰዎች ለእኔ እንደ መሰናክል ናቸው። የልጅነት ህይወት እንዳይገለጥ ከሃይማኖት ውጭ ሆነው የማይታሰረው የማይያዘው ሁሉ ሊያየው የተገባው የልጅነት ህይወት እንዳይገለጥ ሽፋን ናቸው ብዬ ነው የማስበው። እና እንደዚህ ገልጠህ ብታወራ ብዬ አስቤ።
እነማን ናቸው ሽፋን የሆኑብሽ ወንጌሉ እንዳይገለጥ?
አይ ለወንጌሉ እንዳይገለጥ ለምሳሌ የጸጋ አገልግሎቶች አሉ አይደለም?
እሺ።
የጸጋ አገልግሎት አለ። እኛ በክርስቶስ ኢየሱስ ዳግም ከተወለድን የእግዚአብሔር ልጆች ከሆንን በኋላ የኛ ህይወት የሚቀጥለው በመውደቅን በመነሳት ውስጥ ይሁን የልጅነት ህይወት ነው የሚቀጥለው፣ በእኛ የሚራመደው ማለት ነው። አዲስ ኪዳን የህይወት ስርዓት፣ አዲስ ኪዳን የአገልግሎት ስርዓት ውስጥ ስንገባ የጸጋ አገልግሎቶች አሉ። የተለያዩ የጸጋ አገልግሎቶች ትንቢት ሊሆን ይችላል፣ ማስተማር ሊሆን ይችላል፣ ማምከር ሊሆን ይችላል። የተዘረዘሩ የጸጋ ስጦታዎች አሉ። እነዚያን የጸጋ ስጦታዎች በትክክል ካልተጠቀምናቸው ወደ ብሉይ ኪዳን ይመልሱናል ወይም ሕግ ይሆኑብናል። እና እነዚህን የጸጋ ስጦታዎች በጥንቃቄ መጠቀም ይኖርብናል ብዬ ነው የማስበው። ያስፈልጋሉ። በክርስቶስ ኢየሱስ ታንጾ ወደ ሙላት የሚደርሰውን ቤተክርስቲያን ለማነጽ ሁሉም ያስፈልጋል። ለማነጽ ነው የሚያስፈልገው። ከዚያ በኋላ እንግዲህ ከተጠናቀቀ በኋላ መሳሪያ ናቸው አይደል የጸጋ ስጦታዎች። ግን የጸጋ ስጦታውን እንደ ዋና ነገር ይዞ ለምሳሌ ፈውስ ልል እችላለሁ። አብዛኛው ሰው እግዚአብሔር ፈውስ ብቻ እንደሆነ ህይወት ከፈውስ ይበልጣል አይደል? ሰው እግርና እጁን ተፈውሶ ቀጥሎ ባዶ የሆነ የህይወት ስርዓት ቢኖረው ምን ያደርጋል? ሰው ፈውስ ላይ ብቻ እንዲቆም፣ አይኑን እዛ ላይ ብቻ እንዲተክል፣ አልፎ የሚገለጠው እግዚአብሔር የልጅነት ህይወት አሁን ያልከው መጀመሪያ ላይ ስትነሳ ያልከውን እኛ እግዚአብሔርን የምንወርስ የእግዚአብሔር ወራሾች ያንን ይህንን ትልቅ አጀንዳ ያስጥላል። ሰዎች አይናቸውን ፈውስ ላይ ሲተክሉ ማለት ነው። ጥሩ ነው። ፈውስ አንዱ የእግዚአብሔር የሆነው ድንቅና ተአምር የሚገለጥበት ነው። ግን እግዚአብሔር ማለት ድንቅና ተአምር የሆነ የያዘ ፈውስ ብቻ አይደለም። አልፎ የሚገለጥ የዘላለም ህይወት ነው። ከዚህ የሚበልጥ ነው። ሰዎች እዛ ጋር እንዲቆሙ የሚያደርግ በጣም ብዙ አገልግሎቶችን ስላየሁ ነው። ክፍለ ሀገር ላይ በእርግጥ ከዚህ የተሻለ ነገር አለ፣ ብዙም አይደለም። ግን አዲስ አበባ አካባቢ በጣም ከባድ ነው። ሁሉም ሰው እንትና ነብይ እንትና ተብሎ ወይም እንትና ተብሎ ስም ተጠርቶ ቀጥሎ ክርስቶስ ያደረገለትን አይደለም ሰው የሚያወራው። Already እዛ ሰው ላይ ለምሳሌ አንተ ጥሩ ታስተምር ይሆናል፣ ትካፈላለህ። አንተን ያዘጋጀ እግዚአብሔር ነው፣ አንተን የሰጠ እግዚአብሔር ነው። እኔ አንተ ላይ መቆም የለብኝም። በአንተ ያለፈውን ጸጋ ወስጄ እኔም እንዳንተ ነው መራመድ ያለብኝ። አንተ ጋር ከቆምኩ ይሄ ትክክል አይደለም፣ ገስጸህ አይኔን ከአንተ ላይ እንድትገል ማድረግ ይገባል። እና ሽፋን ይሆናሉ ያልኩት እንደዚህ ሰው እግዚአብሔርን እንጂ ሰው እንዲያይ መሆን የለበትም። ሰው በልቡ እንዲነግስ መሆን የለበትም። በልባችን ሊነግስ የተገባው ክርስቶስ ነው። ልንገልጠው የተገባው ክርስቶስ ነው። ልንራመድ የተገባን የክርስቶስን ፍለጋ ነው። የእሱን ፈለግ ተከትለን የምንራመደው። የለም የመጀመሪያ እግዚአብሔርን ያየው አንድ እቅፍ ያለው አንድ እሱ ተጠቅሞ የህይወት ስርዓት እኛ ደግሞ ተካፍለን ጳውሎስ እንደተራመደ ጳውሎስ በድፍረት ስለ ክርስቶስ እንደምመስል እናንተ እኔን ምሰሉ እስከሚል በድፍረት ያራመደው የእግዚአብሔር ጸጋ ነው። ስለዚህ በዛ ጸጋ በዚህ ልክ እየተራመድን ሰዎች አይናቸውን ከሰው ላይ አንስተው ትልቅ የሆነውን ሊወርሱት የተገባውን እግዚአብሔር ራሱን እንዲመለከቱ። ለምሳሌ የብሉይ ኪዳን መጽሐፍ በእግዚአብሔር በጸጋው ተደግፈህ በአዲስ ኪዳን መንፈስ ካልተረጎምከው በተነበበ ሰዓት መጋረጃ ነው የሚጋረደው። በእግዚአብሔርና በሰው መካከል መጋረጃ ነው የሚሆነው። ጽሑፉ ራሱ አይደለም ቀርቶ ሙሉ አገልግሎት ይቅርና ጽሑፉን ራሱ በአዲስ ኪዳን መንፈስ ተርጉመህ አሁን ላይ ምን ሊለኝ ነው፣ አሁን ላይ ዳዊት እንደዚህ እንደዚህ ያለፈ እኔስ ብለህ አሁን ላይ ካላመጣኸውና በአዲስ ኪዳን መንፈስ ካልተረጎምከው የብሉይ ኪዳን ንባቡ ራሱ መጋረጃ ነው የሚሆነውና አልፎ እነዚህ ነገሮች ይሸፍናሉ። የእግዚአብሔርን የልጅነት ሕይወት መገለጥ ይሸፍናሉ። የምንወርሰውን እግዚአብሔርን አስተውለን አይተን ሌላው ነገር ምንም እንደሆነ እያሰብን እያመሰገንን ለተደረገልን ነገር እያመሰገንን እንቀጥል እንደሚሆን አለው።
ሰው በዚህ መወረስ አለበት፣ በእግዚአብሔር በሆነው የዘላለም ሕይወት መወረስ አለበት ብዬ ነው የማምነው። በቃ ሰምተኸኛል ብዬ አስባለሁ።
በደንብ በደንብ ነው የሰማሁት። አንቺም በደንብ ጥሩ ማስተዋል እንዳለሽ አይቻለሁ እና እግዚአብሔርን ስለ አንቺ አመሰግናለሁ ሰንዬ። ዘመንሽ ይባረክ፣ ጌታ ባርኮ ለበረከት ያርግሽ። ገና ከዚህ የበለጠ ጥበብን፣ እውቀትን፣ ማስተዋልን ጌታ በኢየሱስ ስም ይጨምርልሽ። እግዚአብሔር ያክብርሽ፣ ዘመንሽ ይባረክ በኢየሱስ ስም። ተባርከሽ ደግሞ ለበረከት ያርግሽ ጌታ ለብዙዎች በኢየሱስ ስም። በጣም በጣም ደስ የሚል ነገር ነው። I think ያነሳሻቸው ነገሮች እኛ ያነሳነው ነገር ላይ ጥያቄሽ እንደተፈታ ጥያቄ እንደሌለሽ ነግረሽኛል። ግን ደግሞ የተካፈልሽውን ነገር አሁን ቅድም የተካፈልሽውን ነገር ምናልባት ዩቲዩብ ላይ ቪዲዮን ስታገኚ መጨረሻው በደንብ የተናገርኳትን በተለይ ጥያቄ ተፈጥሮብሽ በነበረውና ከተመለሰ በኋላ ተመልሶልኛል ካልሽ በኋላ ደግሞ ስትመልሰሽ አንቺ ደግሞ ስትናገሪ የሆኑ የሆኑ ዳውቶች ነበሩ፣ የሆኑ ጥርጣሬዎች ነገር ደግሞ አሉ። ማለትም እንዲህ እኮ አለ በዚህ ዘመን ያለ እንደዚህ እያልሽ ያነሳሻቸው ነገሮች እኔ ሳወራው መልስ ተመልሶልሽ ውስጥሽ ጸጥ ደስ ብሎት የነበረው ክፍልን ተመልሰሽ አዳምጪው። ምክንያቱም እኔም ራሴ መልሼ በደንብ እግዚአብሔር በውስጤ ካላስቀረልኝ ማለት ከአእምሯችን ሊሸፍንብን የሚፈልገው ወንጌልን ነው ጠላት በዚህ ዘመን በጣም በጣም አግኝተን እንዳላገኘን ኖሮን እንደሌለን። አንዳንድ ሰው በጣም ገንዘብ ኖሮት እንደ ደሃ የሚኖር ሰው አይተሽ ታውቂያለሽ? በጣም ስኬታማ ሆኖ ጉዳዩን አሁን እንዳነሳሻቸው የተለያዩ case ኦች አሉ። ጉዳዩን የሆኑ የሆኑ ሰዎች የሆኑ አገልጋዮች ምና የሆነ ነገር ይሸፍንብኛል የምንላቸው ነገሮች አሉ። ብርሃን ከእቅብ በታች አይቀመጥም። ብርሃን ከጠረጴዛ ስር ሆኖ እንኳን ብርሃኑ መደበቅ አይችልም። ምንም ነገር የሚሸፍንብን ነገር አይኖርም ብዬ አምናለሁኝ። የበለጠ ግን የተካፈልነውን ነገር ወደኋላ ደግመሽ ደግሞ ስታዳምጪው ቅድም እንደ ጥያቄው እንደተመለሰልሽ እንደሚመለስልሽ እንደ ደግሞ የበለጠ እንደምንረዳው አንቺም እኔም አምናለሁኝ። የዛሬ ጥናታችንን በዚህ እንጨርስና አመስግነን ተመራርቀን እንወጣለን ማለት ነው። አድንቄሻለሁ። ጥሩ ነገር ነው እይታሽ። ደግሞ እኛም ያካፈልኩትን መልሰሽ ደግሞ ለማዳመጥ እስቲ ሞክሪና የበለጠ ነገም ስለሚኖረን የበለጠ እናየውና እግዚአብሔር ያስተምረናል ብዬ አምናለሁ። አባታችን ሆይ እንበል። ሌላ የምትይ ነገር አለ ሰንዬ? ከውጪ የሚከታተሉ የተወደዱ ቶች ሁሉ እንግዲህ ወደ ውስጥ እንትን ለማለት አሁን በእርግጥ ሰዓት ጨርሰናል። እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። የዛሬ ጥናታችንን በዚህ ጨርሰናል። አይን አለም ከቤሩት፣ አይን አለምም ከውጭ ሆና እየተከታተለች ነው። አይንዬ እንኳን በሰላም መጣሽ። አበራሽዬም ስራ ቦታ ስለሆነች ነው። እግዚአብሔር ይባርካችሁ። አባታችን ሆይ ብለን ጸልየን የዛሬን ጥናታችንን እንጨርሳለን። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናት፣ ኃይል፣ ክብር፣ ምስጋና ለዘለዓለሙ አሜን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሰንዬ መርቂን እስቲ። እሺ፣ ምናልባት ሰንዬ ጠብቀኝ ብላኛለች። ጠብቃታለሁ። እስከዛ እኔ ልመርቃችሁ። እግዚአብሔር ባርኮ ለበረከት ያርጋችሁ፣ ሰላምን ያብዛላችሁ፣ ፍቅር፣ ጤና የበዛላችሁ ናችሁ። በእርግጥ ጌታ መንገዳችሁን፣ ህይወታችሁን፣ ኑሯችሁን ያቅናላችሁ፣ ክፉን ያርቅላችሁ። በኢየሱስ ስም እግዚአብሔር ጥበብን፣ እውቀትን፣ ማስተዋልን፣ ጥበብ መንፈስ ሁሉ በኢየሱስ ስም ይስጣችሁ። በሰማያዊም በምድራዊም በረከት ጌታ ባርኮ ለበረከት ያርጋችሁ። በኢየሱስ ስም እግዚአብሔር ከክፉ ሁሉ ይሰውራችሁ። የልባችሁን ሐሳብ የልባችሁ ሐሳብ የአፋችሁ ቃል በእግዚአብሔር ፊት በኢየሱስ ስም ያማረ ይሁን። በነገር ሁሉ ተከናውናችሁ ለብዙዎች መከናወን ምክንያት ያድርጋችሁ እግዚአብሔር። በኢየሱስ ስም ባረኳችሁ። ተባረኩልኝ። ሰንዬ ምናልባት ልትቆይ ከቻለች የዛሬ ጥናታችንን በዚህ እናጠናቅቃለን። ሰኒ እሺ፣ እግዚአብሔር ክብሩን ጠቅልሎ ይውሰድ። በዩቲዩብ የምትከታተሉ እህቶች ወንድሞች ዩቲዩቡን subscribe ማድረግ አትርሱ፣ share ማድረግ አትርሱ። የፌስቡካችሁም ላይ ያለው social media፣ ቴሌግራም ላይ የምታውቋቸው ሰዎች ጋር share አድርጉት ዩቲዩቡን link ኡን። እግዚአብሔር ክብሩን ጠቅልሎ ይውሰድ። ለእግዚአብሔር ክብር ስትሉ እግዚአብሔርን ለማመስገን ቃሉን ለማካፈል፣ ምክንያቱም ይሄ ወንጌል ለብዙዎች ሊደርስ ይችላል። መናገር እንኳን ካልቻላችሁ share ማድረግ ትልቅ ነገር ነውና share አድርጉት፣ like አድርጉት፣ subscribe ብታደርጉት መልካም ነው ማለት ነው። እግዚአብሔርን እናመሰግናለን። ለእግዚአብሔር ክብር እንሰጣለን። ኢየሱስ ጌታ ነው። ሰላም ሁኑ፣ በርቱልኝ፣ ተከናውኑ። አሜንዬ ሰላም እያለችን ነው ከታች፣ ደስ ብሎኛል። አሜንዬ ስላየውሽ እግዚአብሔር ያክብርሽ፣ ጌታ ጸጋውን ያብዛልሽ። I think እስከ ስራ አምሽተሽ ነው የወጣሽው ብዬ ነው የማስበው። እንግዲህ ክብሩን እግዚአብሔር ጠቅልሎ ይውሰድ። በርቱልኝ። እሺ፣ ሰላማችሁ ይብዛ። ሰላም ሁኑልኝ። መልካም ጊዜ ይሁንላችሁ ለሁላችንም። ጌታ ቢፈቅድና ቢረዳን ነገ ፕሮግራማችንን በመደበኛ ሰዓት ምሽቱ 4 ሰዓት ላይ እንቀጥላለን። ጾም ጸሎታችንን ደግሞ እስከ 11 ሰዓት ድረስ ጌታ ቢፈቅድና ቢረዳን ደግሞ እንቆያለን። 11 ሰዓት ላይ ገብታችሁ ወይ 10 ተኩል እስከ 11 ሰዓት ላይ ጸልየን ቁርስና ምሳ እራታችንን አንድ ላይ እንበለዋለን ማለት ነው። እና ነገም ጾም ጸሎቱ ይቀጥላል ማለት ነው። ዛሬም እጅጋየሁዬ ጌታ ረድቷታል። ሌሎችም እህቶች ብዙዎቻችሁ እንደ እግዚአብሔር ጉልበት ሆኗችኋል። የጾም ጸሎቱን አብራችሁን እየቀጠላችሁ እንደሆነ አምኛለሁ፣ አይቻለሁ። እግዚአብሔርን አመስግኛለሁ። ክብር ለኢየሱስ ይሁን። ስለዚህ ጾም ጸሎቱ ነገም ጌታ ረድቶን እንደምንቀጥል አምናለሁ።